ከማንሳት ይልቅ
ችግሩ ከማን ነው ማለት
ቤተክርስቲያን
ነው የሚጠየቀው? ግለሰብ ነው የሚጠየቀው?
ከመጋቢው ነው ከተመጋቢው ነው?
አዎ በቃ ይሄ ነው።
ይሄ ነው ሉሌ። ለምን መሰለ
ጥርት አድርገን
attribute of church የሚባለው ቤተክርስቲያን ምንም በደል የለባትም።
ቤተክርስቲያን ያደረገችው እምሄደው ወዴት ነው? እምወጣው ወዴት? አውደ ምሕረቱ ላይ ነው። ልክ አንዳንድ ጊዜ አውደ ምሕረቱንም ልክ እንደ ስጋዊ መድረክ የምናይበት ነገር ሁሉ አለ። አሁን ራሳችንን መውቀስ ነው ያለብን። ሰው ሰውን ቢበድል እግዚአብሔር ይቅር ይለዋል። ሰው ግን እግዚአብሔርን ከበደለ ማን ይቅር ይለዋል?
አሁንም ትናንትና ሰዎች ከጀርባቸው ልባቸው ውስጥ ያለውን ተንኮልና ክፋት ቢዝነሳቸውን አስበው የሚያነሱት ሀሳብ ነው የሚሆነው። ይህ ሀሳብ መፍትሄ የለውም። ወደ እንትን አሽሞንሙነን ካቀረብ ነው ለማለት ፈልጌ ነው።
መፍትሄ አቅጣጫ እናመጣለን።
እንደሱ ነው። ስለዚህ
ትዕቢት ነው። አሁን ትከሻ እየተለካካ ነው ሰው ትከሻ እየተለካካ ነው። የእውቀት ትከሻ የሚለካካ አለ። የሆነ ጉዳይ ትከሻ፣ ቁመት፣ ጫማ የሚለካካ አለ።
የንስሐ መዝሙር ለጾም አወጣለሁ። የንስሐ መዝሙር ማወጣውን የንስሐ አባት ሳይኖር የንስሐ ሳልገባ የንስሐ መዝሙር ካወጣው የኔ አገልግሎት የኔ ዝማሬ የንስሐ
ጥሪ የጠራንንም አምላክ ለምን እንደተጠራንም አላወቅነውም። አሁን ግን እንወቀው ነው። ቅዱስ ጳውሎስ እንደተናገረው የጠራን አምላክ የታመነ ነው ይላል፣ እርሱም ያደርግልናል አለ። ግን እግዚአብሔር ሲያደርግልን ቀርቶ ነው አይደለም እኮ። በዚህም ችግራችን ውስጥ በዚህም በደላችን ውስጥ እግዚአብሔር ተሸክሞን ነውራችንን በክብሩ ሸፍኖ በፊቱ በክብር እያቆመን ያለው የሚደንቅ እኮ ነው።
ለዚህ ነው ህይወት የሌለው። በጣም ብዙ አስቀዳሽ አለ፣ ግን ቆራቢ የለም። ወደ ስጋውና ደግሞ አላቀረብም። ወደ ራሳችን ነው ባይዘው እያቀረብናቸው ያለን። አገልጋዮችን ክርስቶስን እያሳየናቸው አይደለም።
እኛ ከፈጠርነው ችግር በተጨማሪ ሌላው በዚህ ዘመን ላይ በማታ ሻማ በርቶ እንደሚታይ ሁሉ በዚህ ሐሰተኛ ዓለም በአራት አቅጣጫ እንዲተወጥራ የተያዘችው ቤተክርስቲያን እየፈካች የሚሄደዋ ሚስጥር ነው የሚታየኝ እኔ።
ዘመኑ የጥያቄ ዘመን ነው። ይሄ ሃይማኖታዊ ብቻ ጥያቄ አይደለም። አሁን እየተጠየቅን ያለው ፍልስፍና እየተጠየቅን ነው።
ከ scope እንውጣ ማለት ይሄ ነው።
ቆይ እሱን አይደለም። ቆይ ፍልስፍና እየተጠየቅን ነው። ይሄን ነው። ስለዚህ ይሄን ፊት ማድረግ የሚችል አካል አለ ወይ? በዚህ ደረጃ ካልቆምን ትውልድንም ለማዳን ከባድ ነው።
ምናልባት ዛሬ የሚገባቸው ሰዎች በሚቆሙበት ብቻ አውደ ምሕረት ላይ እንድንቆም ሲያደርገን እኮ እግዚአብሔር ዕለት ዕለት ከምንሰራው ኃጢአት የጽድቅ ስራችን ስለበለጠ አይደለም የቆምነው፣ በእግዚአብሔር ቸርነት ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የምንለው አለ።
ያለ ፍቅር ማገልገል በጣም ከባድ ነው። ሰይጣን በዚህ ዘመን ያልኮረጀው ነገር ብነግራችሁ ፍቅርን ብቻ ነው። ማጥመቁንም ኮርጇል፣ መስበኩንም ኮርጇል፣ መዘመሩንም ኮርጇል። ሰይጣን ሊኮርጅ ያልቻለው ፍቅር ብቻ ነው።
አሁን እኮ እኛ job title ነው እኮ እየገባን ያለ ነው። አሁን እኮ ወንጌል ስብከት ስራ፣ መንፈሳዊ አገልግሎት እኮ እንደ ዓለማዊ እንደ መዝገብ ቤት ተላላኪ እኮ በጉቦ ነው እየተቀጠርን ያለ ነው እኮ።
መጀመሪያ እኛ ከተሰራን በኋላ ለመስራቱ ቀላል ስለሆነ መጀመሪያ እኛ እንሰራ ነው። አሁን ይሄ ትልቅ መፍትሄው እኛ ሆነን ስንገኝ አሁን እዚህ የሚታዩ ነገሮች በሙሉ ምክንያቱም አሁን የምናያቸው ነገሮች በሙሉ ክብራችን ያጣንበት
ቴዎሎጂያንም ሊሆን ይችላል፣ በአብነት ትምህርት ቤትም ሊሆን ይችላል። እኔ ብሎ አንድ አገልጋይ መናገር ከቻለ እኔ ብሎ መናገር የሚችል እግዚአብሔር ብቻ ነው። የኔነት ክብር ልንሰጠው የሚገባው እግዚአብሔር ብቻ ነው። አሁን እኔ ከሌለው አውደ ምሕረቱ አይቆም አይሞቅም። እኔ ከሌለው ዝማሬው እኔ የሚባል ቤተክርስቲያን አገልግሎት የላት።
እኔ ይህን ጥያቄ ባልጠየቅ ነበር የሚሻለኝ። መፍትሄው የተሰራችበት የተመሰረተችበት ክርስቶስ በደሙ የዋጃት የተፈጠረችበት ዓላማ ወንጌል ከሆነ ግንባር ቀደም ለወንጌል ትስጥ።
ቢላ ከአንደኛው ቢላ ጋር እኩል ነው። ነገር ግን ሁለቱ አንድ ላይ ሲፋጭ ሁለቱም እኩል ነው ስለት የሚያወጣው። ሁለቱም ወረድ አድርገውና ደነዝ ነበር፣ ግን ብቻውን ምንም ሊያደርግ አልቻለም። ሁለቱም ሁለት ደነዝ ወይም ሁለት ሰነፍ አንድ ላይ ሲጋጭ ስለት ያወጣል።
ተነስቷል ጌታ እንደተናገረው፣ መቃብሩን እዩት ባዶ ሆኗል ይኸው። በሞቱ ድል ነስቶ ትንሣኤን አውጇል። እንደተናገረው ጌታችን ተነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ እስከዚህ ሰዓትና ዕለት ድረስ በሕይወት በጤና ስለጠበቅከን እናመሰግናለን። ቀሪውን ሰዓት ቀሪውን ጊዜ ተባርክልን ዘንድ ፈቃድ ይሁንልን።
አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ።
እንኳን ለብርሃነ ዕርገቱ በሰላም በጤና አደረሳችሁ።
ብርሃነ ትንሣኤውን አሳይቶን እንዲሁ ደግሞ በ40ኛው ቀን በብርሃነ ዕርገቱ ሊባርከን አምላካችን ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ በዓለ ትንሣኤው እንደ በዓለ ፋሲካው ሁሉ ኤል አኮቴት የጉዞ ድርጅትና ቋንቋዬነሽ ሚዲያ አንድ ላይ በመሆን አሁንም ለዕርገቱ ወደ ኢየሩሳሌም ጉዟችንን አሰናድተን ተዘጋጅተን እናንተን እየጠበቅን ነው። በውጭ ያላችሁ ሀገር ውስጥም ያላችሁ እነሆ በዚህ ስልክ እየደወላችሁ ልክ እንደ በዓለ ትንሣኤው በደስታና በሐሴት በዝማሬ በትምህርት በጸሎት ጌታችን መድኃኒታችን ኢየሱስ ክርስቶስ ተጸንሶ ተወልዶ ተጠምቆ ሞቶባት ተነስቶባት አድርጎባት ይህን ሁሉ ታሪክ የፈጸመባትን እስራኤልን በኤል አኮቴትና በቋንቋዬነሽ ሚዲያ አንድ ላይ እንድንሄድ አሁንም ጥሪያችንን እናስተላልፋለን። ታች ባስቀመጥነው ስልክ እየደወላችሁ ፈጥናችሁ ተመዝገቡ። ጊዜዋ አጭር ስለሆነች አሁኑኑ ፈጥናችሁ ተመዝገቡ። አብረን እየዘመርን ደርሰን እንመለሳለን። ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ። ቋንቋዬነሽ ሚዲያና ኤል አኮቴት የአስጎብኚ ድርጅት፣ አሃዱ ባንክ ከሁሉ ለሁሉ የሁላችን ባንክ። በያላችሁበት ሰላምታችን ይድረስ እያልን ዛሬ እነሆ ለየት ያለ መርሃ ግብር ይዘንላችሁ መጥተናል። በርከት ብለን ለእናንተ ደግሞ ይጠቅማል፣ እጅግ ታተርፉበታላችሁ ያልነውን ወሳኝ የሆነ የሕይወት ጉዳይ ወደ እናንተ ልናደርስ እንደ እግዚአብሔር ፈቃድ በፊታችሁ ቆመናል። ዛሬ ወደ ቋንቋዬነሽ ሚዲያ የመጡትን ልዩ የቤተ ክርስቲያን አገልጋዮችን አስተዋውቃችኋለሁ። እዚህ ከፊት ያሉት መጋቤ ምስጢር መምህር ፈቃዱ አረጋ ይባላሉ። ሀገር ውስጥም ከሀገር ውጭም ቤተክርስቲያንን በብርታት በጽናት ከሚያገለግሉት የቤተክርስቲያን አገልጋይ አንዱ የሆኑት አሁን ደግሞ በቤተል ደብረ ኢዮር ቅዱስ ሚካኤል ዋና ጸሐፊነት እያገለገሉ ያሉ፣ ወደዚህ ስንሄድ ደግሞ መጋቤ ምስጢር እንደዚሁ በደብረ ሰላም ቅዱስ እስጢፋኖስ መስቀል አደባባይ ማለት ነው የስብከተ ወንጌል ኃላፊ የሆኑ ወንድማችን ናቸው። እዚህም ጋር መጋቤ ሃይማኖት መምህር ብርሃኑ ቦጋለ አስኮ ቅዱስ ገብርኤል የስብከተ ወንጌል ኃላፊ ናቸው። የወንጌል አገልግሎታችን ፍሬ እያፈራ ነው ወይስ እንዳሰብነው እየሆነ ነው ወይስ አይደለም? ሶስት ነገሮች አሉ። ወንጌሉ ዘር ነው፣ ዘሪው እኛ ነን፣ ዘሩን ደግሞ የሚቀበሉ እርሻው ደግሞ ምዕመናን ናቸው። ስለዚህ እንደተፈለገው ቤተክርስቲያናችን እንደተፈለገው ፍሬ ያላፈራ ነው ከማን ነው? ከእርሻው ከምዕመናኑ ነው ወይስ ደግሞ ከዘሪው ነው? መቼም ዘሩ ቃለ እግዚአብሔሩ ምንም ችግር አለበት ብለን ምን ሁለቱን ነው አሁን።
አመሰግናለሁ። በእውነት እንዲህ አይነቱን ሀሳብ የቤተክርስቲያን ቀናይነትህን በዚህ መንገድ ሳላነሳው አላልፍም። ጥሩ ነገር ነው፣ በጎ ነው። እግዚአብሔር ደግሞ በዚህ መንገድ አንተንም ለዚህ ደረጃ አብቅቶሃል። ስሙ የተመሰገነ ይሁን።
ምንድነው ስብከት ይሰብካል፣ ችግሩ ማን ጋ ነው ነው እንግዲህ ችግሩ ከታወቀ መፍትሄው በጣም ቀላል ነው። ወደ መፍትሄው በኋላ ስለምንመጣ
እና ምንድነው አሁን ከማን ነው ስንል መጀመሪያ አንትሙ ሰገራይቱ ለእግዚአብሔር ይላል። እናንተ የእግዚአብሔር እርሻዎች ናችሁ ተብለናል። እኛ የእግዚአብሔር እርሻዎች ነን። እንደተባለው ዘሩ የእግዚአብሔር ቃል ነው ወይም ወንጌሉ ነው። ዘሩ ደግሞ ያው ባለቤቱ ክርስቶስ ነው። እኛ ደግሞ ያው በሐዋርያት እግር ስር ተተክተን ያው ከነሱ እግር ስር እነሱ ከክርስቶስ የሰሙትን ቃል ዓለም ሁሉ ሁሮ መሃሩ ውስተ ኩሉ አጽናፈ ዓለም ተብሎ ተነግሯቸዋል። ስለዚህ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊትም እንደተናገረው እንግዲህ የእግዚአብሔር ቃል ከምድር ዳርቻ እስከ ምድር ዳርቻ ድረስ እንዲሰብኩ አልቦ ነገር ወአልቦ ነቢይ ዘኢተሰምዐ ቃሎሙ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዳለው በዚህ መሰረት በዚህ መንገድ ተነግሯቸዋል። እነሱ ደግሞ በተጠሩበት በተላኩበት ነገር አድርገዋል። ፍሬ ግን አፍርተዋል። የሚደንቀው ዓለምን እኮ በወንጌል ያረሱት 12 ደቀ መዛሙርት ናቸው። እንግዲህ ከዛ ሲወርድ ሲዋረድ መጥቷል። ብናይ እኮ በ3 ደቂቃ በማትሞላ ስብከት በበዓለ 50 ቅዱስ ጴጥሮስ ምን ያህል ነፍሳትን እንዳጠመደ አይተናል እኮ። መንፈስ ቅዱስ ከወረደላቸው በኋላ ወዲያውኑ እንግዲህ መንፈስ ቅዱስ በሰጣቸው ልሳን ቋንቋ በመግለጽ እዚያ ለተሰበሰቡ አይሁዳዊ ከተለያየ ዓለማት ለመጡት ሁሉ በዚያች በፋሲካ አይሁድ ቃል ምን ነበር በዓለ 50 በዚያች በበዓለ 50 ምን ነው እንግዲህ በዓለ ጴንጠቆስጤ እንደሚለው የቤተክርስቲያኒቷ የልደት ቀን ተብሎ እንደሚነገረው በዚያ ሰዓት 3 ደቂቃ ባልሞላ ስብከት ውስጥ እኮ ነው አይደለ 3000 ነፍሳትን አጥምደዋል። ፍሬ ማፍራት እንደዚህ እኮ ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቷ እጅግ ሰፊ ነው። ዛሬ ላይ ግን ስንመለከት እንግዲህ 24 ሰዓት የሚቀደስባት፣ 24 ሰዓት የሚወደስባት፣ 24 ሰዓት አምልኮተ እግዚአብሔር ያልተለያት ቤተክርስቲያን ናት። አሁን ምንድን ነው ታዲያ ወንጌል ሳይሰበክ ቀርቶ ነው? እንዲህ ሁሉም እኮ ይሰብካል፣ ሁሉም ያገለግላል። ነገር ግን በአገልግሎታችን ውስጥ ግን ፍሬ አፍርተናል ወይ ሲባል ከማን ነው ሲባል ድክመቱ ወደ ማንም አይደለም። እኔ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የመጀመሪያው ጽንሰቱ ነው አይደለ? ከዚያ በኋላ ያው ትስብእት ለመሆኑ ጽንሰቱ ነው ሰውነቱን ለማረጋገጥ። ከዚያ በኋላ ልደቱን ነው የምናነሳው። ከዚያ በኋላ ጥምቀቱ ነው የሚነሳው። ከዚያ በኋላ ብርሃነ መለኮቱን የገለጸበት ማለት ነው፣ ምስጢረ መንግስቱን ያሳየበት ደብረ ታቦር ላይ። ግን ያንን ለማሳየት እኮ አስቀድሞ ደግሞ አንድ መረጃ ጠይቋቸው ነበር። በፊልጶስ መንደር ቂሳሪያ ላይ ምን ብሎ መነ ይብልዎ ሰብእ ለዝንቱ እጓለ እመሕያው፣ በማቴዎስ 16 ላይ ሰዎች የሰው ልጅ ማን እንደሆነ ይሉታል ነው። አሁን ይሄ ጥያቄ መሰረታዊ ጥያቄ ነው ማለት ነው። የተነሳው ጥያቄ ከማን ነው ድክመቱ? ክርስቶስ እኮ የባህሪ አምላክ ነው። ሁሉን ያውቃል እኮ፣ ፍጹም ሰው ፍጹም አምላክ ነው። ነገር ግን ያን ጊዜ አንድ ጥያቄ ጠይቋል። የጠየቀው ጥያቄ ሰዎች እኔን ማን ይሉኛል አለ። ሳያውቅ ቀርቶ ነው አይደለም። ወደ ሌላው ትርጓሜ ውስጥ አንገባም። አሁን የተጠየቀውን ጥያቄ በአገልግሎታችን ውስጥ ፍሬ ለማፍራት ያልቻልነው ምንድን ነው?
የጎደለን ምንድን ነው?
ስለዚህ አሁን ችግሩ ማጋ ነው ይሄ ነገር ሲባል አገልጋዩ ጋ ነው ምለው፣ እኛ ጋ ነው ነው ምለው። አሁን ማንም ጋር አልሄድም። አሁን ጣት አንቀሰርም። ምክንያቱም ደቀ መዝሙር መምህሩ ነው መሆን ያለበት። ክርስቶስን አይደል የመሰሉት እናንተ ተመሰሉ ኪያየ እኮ ነው ቅዱስ ጳውሎስ። በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እኮ ነው ያለው ቅዱስ ጳውሎስ። ስለዚህ በዚህ መንገድ ክርስቶስን መምሰል ነው።
እኔ አገልግሎት አርአያ የምናደርገው ራሱ ክርስቶስን ነው። የመጀመሪያ የነገራችን ሁሉ በክርስቶስ ስለሆነ፣ ስለዚህ ዛሬ የሚሰበከው ስብከት የሚታየው ነገር ይህ ሁሉ ቃል እየተነገረ ለውጥ አላየንም። ስለዚህ ማንጋ ነው ሲባል አቅጣጫ ጠቋሚ ለመሆኑ ሳይሆን እኔ የሚታዩኝ ችግሮቹ እነዚህ ናቸው። አንደኛ ፍቅር ነው። በአገልግሎት ህይወታችን ውስጥ ፍቅር የለብንም። የፍቅር ሰዎች አይደለንም። ምክንያቱም ጎራ ለይተን የምንቧደን፣ ሰፈር ለይተን የምንደራጅ ስለሆንን ለእግዚአብሔር መንግስትና ለቤተ ክርስቲያን ተልእኮ ከምናደርግ ሰፈራችን ላይ የምናደርገው አገልግሎት እየጠነከረ ያለበት ነው። በቀደመው የአባቶቻችን ታሪክ በቤተ ክርስቲያን ታሪክም ከኢትዮጵያዊነት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሰዓቱ ቅዱሳን ስትቀበል ሰፈር ቦታ ምናምን አይታ አይደለም። ምክንያቱም ክርስትና ፍጻሜው የት እንደሆነ ይታወቃል። እና ቅዱስ ጳውሎስ ምንድን ነው የሚለው? በፍቅር እርስ በራሳችሁ ኑሩ፣ ከዛ ባሪያዎች ሁኑ ይላል። አሁን የአገልግሎታችን የፍቅር አገልግሎት ነው ወይ? እኔ ብሬን አከብራለሁ ወይ? መጋቢ ምስጢርን አከብራለሁ ወይ? እኛ ሳንከባበር እኛ እታች እንዴት ይወርዳል? ስለዚህ የመጀመሪያው ችግሩ እኛ ጋር የፍቅር ችግር ስላለብን ነው። ይሄ ብቻ አይደለም፣ የትህትናም አገልጋዮች አይደለንም። አሁን አባቶቻችን በመሐሌቱም በቅዳሴውም ሲታይ አንተ በል አንተ በል አንተ በል ነው የሚባባሉት። አሁን ግን እከሌ ካላለን ምንድነው የቤተክርስቲያን አገልግሎት ነገሮች ሁሉ ይሄ የ advertising ስራዎች ሆነዋል፣ የማስታወቂያ ስራዎች ሆነዋል። ሰማዕትነት አንድ ጽሁፍ ጽፌ ነበር። ሰማዕትነት የህይወት እንጂ የማስታወቂያ ህይወት አይደለም። ስለዚህ ስብከት ክርስቶስን የምንገልጥበት፣ ቅዱሳንን የምናሳይበት፣ እመቤታችንን በጣም አድርገን የምንገልጥበት ነው እንጂ ይህ አይደለም። አሁን እንደምናየው ቅድም መጋቢ እንዳሉት ያዘው ፍለጠው አጀባ ነው። ከዛው ስንት ሰው ነው ቀራንዮ እኮ ወደ ስንት ሰው ነው የመጣው እናስታውሳለን። የዛ ሁሉ ገበያ ሰው አልመጣም። የዚህ ምንድነው የሚባል እኛ የትህትና ሰዎች አይደለንም። አባቶቻችን ጥሩ ንግግር አላቸው። ቤትህ ካንተ ቁመት 7 ሜትር ከፍ ያለ ቢሆን አንተ ስለ ትህትና ዝቅ ብለህ ግባ። ይሄ ያለ መኖሩ ነው።
በመጀመሪያ አትኩሮቴ ወደ አንተ ነው፣ ከዛ ደግሞ ወደ ሚዲያው ነው። ይሄ ርዕስ የሚደፈር አልነበረም። አሁን በዚህ ጊዜ የቤተክርስቲያን ጉዳይ አሳስቦህ እኛም ይመለከተናል ብለን ይሄ ርዕስ እንደ ዋዛ እንደ ፈዛዛ እንዲህ በአንድ ሰዓትና በ30 ደቂቃ የሚቀር ፕሮግራም መሆን እንደማይሆን እተማመንብሃለሁ። ወቅታዊ ጉዳይ ነው። ይሄ አንተ ተቋም ይሄንን ጉዳይ ካነሳው ከዚህ የበረታው ሌላኛው ተቋማችን ደግሞ አንስቶ ሊነጋገርበት የሚገባ ወቅታዊ ጉዳይ ነው። በቃ ደርሶሃል ማለት ነው። ይሄ ሰማያዊ አጀንዳ ነው፣ ምድራዊ አጀንዳ አይደለም። ይሄ ከአንድ ቤተክርስቲያን ተወልዶ ካደገ የተዋህዶ ጉዳይ፣ የቤተክርስቲያን ጉዳይ፣ የምዕመናን ጉዳይ፣ የአገልግሎት ጉዳይ የሚመለከታት ልብ ያመነጨችው ቅዱስ ሐሳብ ነው። ይሄ ሐሳብ ይሄን ሐሳብ ወደኋላ እንደዚህ በቀልድ እንደ ሌሎች ቪዎች እንደ መዝሙር እንደ ስብከት ታይቶ ይተዋል ብለህ አስበው ከሆነ እኔ ከደሙ ንጹህ ነኝ። ልትቀጥልበት በየአንድ Item ኡም በየደረጃው ብዙዎች ሊነጋገሩበት የህይወታችን አጀንዳ ሊሆን የሚገባ ጉዳይ ነው። እኛ አገልጋዮች፣ እውነተኛ አገልጋዮች ከሆነን። ስቀጥል ፍሬ አላፈራንም በሚለው ዝግ ሀሳብ አልስማማም። እኔ እንደሚፈለገው አይደለንም፣ ቀደምት ነን። እውነተኛ ናት ቤተክርስቲያኒቱ፣ እምነቲቱ። አባቶቻችን በዚህ መልኩ አልነበረም የሰጡን። እኛ ጋር ሲደርስ ምን ሆኖ ነው የሚለውን በዚህ modify አድርግልኝ ሀሳቡን።
ቅዱስ ጴጥሮስ በአንድ ስብከት ነው። እኛ ከጠዋት እስከ ማታ እንኳ ስንት ጊዜ ቃለ እግዚአብሔር ወደ ህዝቡ ይደርሳል? አሁን ለምሳሌ ባሳለፍነው
ለምን ሀሳቤን ለምን
እኮ ልትቀጥለው እኮ ነው፣ ልትቀጥለው ነው።
እሺ።
ባሳለፍነው የፍልሰታ ጾም ጠዋት እንደው የሌሊቱን ትተህ ነው፣ ጠዋት ይሰበካል ቅዳሴ ማርያም፣ ውዳሴ ማርያም። ከዛ እሱ ሲያልቅ ቅዳሴ ሊገባ አሐዱ አብ ቅዱስ ከመባሉ በፊት መንገድ ጠራጊ ወንጌል ይሰበካል። እንደገና አንዳንድ አድባራት እጄን ካፋዊ ደም ንጹህ እንዳደረግኩ እኔም ከሁላችሁ ደም ንጹህ ነኝ መተላለፌን የሚለውን እንዳይደነግጡ እዚያ ላይ ይሰበካል። አንዳንድ ቦታ ላይ ደግሞ ወንጌል ቅዱስ እንደተባለ እንዳለቀ ይሰበካል። እንደገና ድርገት ላይ አንድ ስንሆን በቅዱስ ስጋውና ክቡር ደሙ ይሰበካል። እንደገና ማታ ይመጣል ይሰበካል። ቅዱስ ጴጥሮስ ግን አንድ ጊዜ ነው የሰበከው። እኛ በእነዚህ ውስጥ ፍሬ ያላፈራነው ለምንድን ነው እንጂ ፍሬ ያላፈራነውማ አለ እኮ።
በቃ አሁን ይህንን ሀሳብ ማንሳቴ ነው አንተም ይሄን እንድትናገር ያደረገ። እኔ scope ከ scope እንውጣ። ያው
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
የሁሉ ከሁሉ ለሁሉም አሃዱ ባንክ።
አሁን እነዚያ በአገልግሎታችን ፍሬ ለማፍራት ያልቻልንበት ትልቁ ነገር ድክመቱ እኛ ጋር ስላለ ነው። ይሄ ደግሞ ምንድን ነው? ይሄ ድክመት ስንል መጀመሪያ በምናገለግለው አምላክ ውስጥ መኖር አልቻልንም። እኛ ራሳችን በምናገለግለው አምላክ ውስጥ፣ ምክንያቱም በእግዚአብሔር ውስጥ መሆን አልቻልንም ነው። የምናገለግለውን አምላክ በእውነት አውቀነዋል ወይ ተረድተነዋል ወይ? ለዚህ እኮ ነው መሳት የሚጀምረው ከዚሁ አይደለ? ትናንት ከኛው ጋር የቆሙት ዛሬ የሉም አይደለ? በአውደ ምሕረቱ የተሰለፉ ሰዎች እያየን እኮ ነው። አሁን በምናገለግለው አምላክ ውስጥ መሆን አለመቻል በራሱ፣ ምክንያቱም አምላካችን የሚከብረው ሁላችን እንደ እሁድ በምንለብሰው ልብስ አይደለም። አንዳንድ ጊዜ የእሁድ ልብስ የሚባል አለ አይደል? የ weekend ልብስ እንደሚባለው እግዚአብሔር የሚከብረው ልክ እንደዛ ይመስላል። እንደዛ አይደለም እኮ፣ ከውስጣችን በሚወጣው የህይወት ፍሬ ነው። እግዚአብሔር የሚከብረው ከኛ ህይወት ውስጥ በሚወጣው የህይወት ፍሬ ነው። ስለዚህ ይሄ ከኛ ውስጥ የሚወጣው የህይወት ፍሬ ማለት ደግሞ መንፈሳዊነትን ተላብሰን በመንፈሳዊነት መኖር ስንችል፣ መንፈሳዊነትን መላበስ በመንፈሳዊነት መኖርና ለመንፈሳዊነት መሰጠት ስንችል ነው። ስለዚህ መንፈሳዊነት የጎደለውን አገልግሎት ይዘን መንፈሳዊውን አገልግሎት ማገልገል አይቻልም። መጀመሪያ መንፈሳዊ ሆናችሁ ተሰሩ አይደለም የሚለው። ስለዚህ እኛ ይሄ ነው አንዱ ነገር የጎደለን፣ አንዱ ይሄ ነው፣ በምናገለግለው አምላክ ውስጥ መሆን አለመቻላችን። ሁለተኛው ጉድለታችን በቅዱስ መንፈሱና አሁን ይሄ ነው ጉድለቱ እኛ ጋር ነው ስንል ይሄንን ማሳየት ያስፈልጋል። ሁለተኛው ደግሞ እኔ የሚታየኝ በቅዱስ መንፈስና በቃሉ ሙላት ውስጥ አይደለንም። የቃሉ ሙላት ውስጣችን ነው። ምክንያቱም ከእግዚአብሔር መንፈስ ቅዱስ ውጪ የወጣን እኮ ነው ብዙ ጊዜ። ምክንያቱም ያ የሚሆነው ምንድነው? ሁል ጊዜ አውደ ምሕረቱ ላይ በእግዚአብሔር መንፈስ ቅዱስ ውስጥ ስንኖር እኮ እግዚአብሔርን መፍራት አለ። እምሄደው ወዴት ነው? እምወጣው ወዴት አውደ ምሕረቱ ላይ ነው። ልክ አንዳንድ ጊዜ አውደ ምሕረቱንም ልክ እንደ ስጋዊ መድረክ የምናይበት ነገር ሁሉ አለ። አሁን ራሳችንን መውቀስ ነው ያለብን። ሰው ሰውን ቢበድል እግዚአብሔር ይቅር ይለዋል። ሰው ግን እግዚአብሔርን ከበደል ማን ይቅር ይለዋል? የአፍኒንና የፊንሐስ እኮ ውድቀት ለቤተ እስራኤል እንደዛ የሆነው እኮ ያ እኮ አይደለም። እግዚአብሔርን በማቅለላቸው አይደለም። ለእግዚአብሔር የሚገባውን ክብር ባለመስጠታቸው አይደለም። የሊቀ ካህናቱ ልጆች ናቸው እኮ፣ የኤሊ ልጆች ናቸው እኮ። በጊዜው ጊዜ እግዚአብሔርን ቢያከብሩ፣ ለእግዚአብሔር የሚገባውን ስራ ቢሰሩ፣
እግዚአብሔር የሚወደው ነገር ቢያደርጉ ኖሮ ክብራቸው ይነጠቁ ነበር? ኢካቦድ ከነሱ ይመጣ ነበር? አይመጣም አይደለ? ግን ኢካቦድ አለች እኮ አይደለ? የአንዱ ልጅ አይደለ? የአፍኒን ምራት የሊቀ ካህናቱ የኤሊ ምራት እኮ አይደለ? ስትወልደው ልጇ ምን አለችው? ይሄማ ኢካቦድ ነው አለች አይደለ? ክብር ከእስራኤል ለቀቀ።
ከእስራኤል ለቀቀ።
በቃ አሁን ለቆናል ክብራችንን። ያ ትላንት ከትላንትና በስቲያ አባቶቻችን ሲከበሩበት የነበረው ክብር ዛሬ የለም። ከሊቅ እስከ ደቂቅ ድረስ እኮ ነው። አሁን በአገልግሎቱ ዘርፍ ላይ የተሰማራ ነው ሁላችንም። ምክንያቱም በቅዱስ መንፈሱና በቃሉ ሙላት ውስጥ አይደለንም። ያ ደግሞ ክብራችንን አሳጥቶናል። በቃ በቃሉ ሙላት ውስጥ አይደለንም። እንደ ስጋ ፈቃድ ነው የምናገለግለው። እንደ ስጋ ፈቃድ ብትኖሩ ልትሞቱ ግድ ነው። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ነው የተባልነው። ስለዚህ ይሄ ሁለተኛው ነው ፍሬ ማፍራት ያልቻልንበት። ሶስተኛውን አስቀምጣለሁ። በእርሱ ፍቅር ታምነን አለመኖራችን፣ በእግዚአብሔር ፍቅር አሁን ፍሬ ማፍራት ያልቻልንበት ነው። ይሄ ፍሬ እንዴት አላፈራንም ለሚለው ሌላው ምንድነው ስንል ደግሞ ሁልጊዜ እግዚአብሔርን ደስ የማያሰኝ አገልግሎት ይዘን እንቀርባለን። እግዚአብሔር ደስ የሚሰኝበት አይደለም። አሁን ጭብጨባ፣ ታይታ፣ ሁካታ፣ ግርግርታ ዝም ብሎ ብቻ ሆያው ያለበት እንዴ በቃ እንደዚህ እኮ ነው። ስለዚህ እግዚአብሔር ደስ ይሰኛል በዚህ ሺህ አጨብጫቢ ስለበዛ እኮ አይደለም። ያኔ እግዚአብሔር እንዴ በእንባም እንዴ አንዳንድ ጊዜ እኮ በዝምታ ይሰበካል። በዝምታ አንድ ምሳሌ ልግለጽ እዚህ ጋር እንደው ሙዓዘ ስብሐት እንደው ወንድሞች ባላችሁበት አንድ ምሳሌ ልግለጽ። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብንና ቀዳማዊ ጎርጎርዮስ እንግዲህ ዘዝዋይ በአንድ ወቅት ሲነገር ታሪክ አለ። አንድ ደቀ መዝሙር እንግዲህ ሁልጊዜ እሳቸው በተቀመጡበት ቦታ ላይ ያው አገልግሎቱ ሲሰጥ ሁልጊዜ እንደው ቢበዛ 20 እንደው 30 ካነሰ 25 ደቂቃ ስብከት እንዲሰጥ ይደረጋል። ታዲያ አንድ ሰባኪ ተራው ደረሰና ስበክ ተብሎ ተነሳ። ልጁ በሰው ፊት ቆሞ አያውቅም። የተሰጠችው ሰዓት 25 ደቂቃ ናት። 25 ደቂቃ ላብ እያላበው ሳይናገር ሰዓቱ እስኪሞላ ዝም ብሎ አየ፣ ጠበቀ።
25 ደቂቃ
25 ደቂቃ ሙሉ ዝም ብሎ ቆመ። ላቡ ልብሱን አርሶት መሬቱን ሁሉ አረጠበው። የሚደንቅ ነው።
ጠበቁት።
እሳቸው ዝም ያሉት። የሚስቅ ሰው ካለ ከጉባኤ መካከል ይባረራል። አንዳንዱ ምን ያደርጋል? የለበሰውን ሸማ ወደ አፉ ይጠቀጥቅ ነበር እንዳይስቅ እኮ ነው። ከሳቀ በቃ ግራ ገብቶ እንዲህ ምን እየሰራ ነው? ያስደንቃል። መጨረሻ ልክ ሰዓቷ ስታልቅ አባታችን ተነስቶ ብፁዕነታቸው በረከታቸው ይደርብን ቃለ ሕይወት ያሰማልን አሉት። እንዲህ ሁሉ ደነገጠ። አስተምሮናል። እስከ ዛሬ ከተማርነው ትምህርት የእሱ ይበልጣል። በዝምታ አስተማረን። ከዚያ በኋላ ምን አሉ? ለዚያው ለጉባኤ መምህር በል መምህር ከሌ ይሄ ልጅ ሰው አድርገው አሉት። ያ ልጅ ሲመረቅ መጨረሻ በስብከት ዘዴ ሁለተኛ ወጣ። በስብከት ዘዴ ዝምታው የሚያስተምራል። እኛ ግን በተለያየ መንገድ አውደ ምሕረቱ ላይ እንገለጻለን፣ ግን የለም።
ስለዚህ በመናገር ብቻም ሳይሆን በዝምታም
በዝምታ ማስተማር ይቻል ነበር። ስለዚህ እግዚአብሔርን ደስ የማያሰኝ አገልግሎት ነው ሁሌ እኛ ውስጥ የሚታየው። የመጨረሻው እኔ የሚታየኝ ፍሬ ማፍራት ያልቻልንበት ለአገልግሎቱ ኃላፊነት አይሰማንም። አገልግሎቱን በኃላፊነት በማወቅ አይደለም የምናገለግለው፣ ዝም ብለን በቃ በዘፈቀደ ስለምናገለግል። ስለዚህ ይሄ ነው። እነዚህ ናቸው። አሁን ወደ ራስ ነው መምጣት ያለብን። ቅድም ያልኩት ለዚህ ነው። አሁን የተወሰኑትን ሀሳቦች ሲያነሳ የነበረው ለምንድን ነው? መጀመሪያ እኛ ማንን ነው? አሁን እዛ ጋር መሄድ እኮ አይደለም። ዛሬ ለዚህ ነው መምህሩም ሁሉም ከብፁዓን አበው ሊቃነ ጳጳሳት ጀምሮ እኮ እንደው ክብር አለ እንዴ? አሁን ስንመለከት ብዙ ነገር እኮ እያየን እኮ ነው አይደለ? ምዕመናን ምን ነው እንደዚህ አይነት ትናንት ሲሰጡበት የነበረውን ክብር ለምንድን ነው የነፈጉት? ለምን እንደዚህ ሆነ? ሁሉ በቃ አገልጋዩን የሚተች ሆነ፣ ሁሉ አገልጋዩን የሚነቅፍ ሆነ ሲባል እኛ ለመነቀፍ ምክንያቶች ሆነ ስለተገለጸ ነው። እንድንነቀፍም የሚያደርግ ነገር እየሰራን ስላለ ነው። ምክንያቱም የመጀመሪያው በመንፈሳዊነት ራስን መግለጽ ነው። መንፈሳዊነት የሌለው አገልግሎት ሁሉ የሞት አገልግሎት ነው። ስለዚህ ምንድነው እኔ አሁን እዚሁ ጋር አያይዤ መናገር የምችለው እዚህ መንፈሳዊነት ላይ የተወሰኑት ነገሮች ለማየት ፈልጋለሁ። ምክንያቱም ኦርቶዶክሳዊ መንፈሳዊነት ሕይወትን በእውነት በአርአያነትና በምሳሌነት መግለጽ ስለሆነ።
ሌላው ፍርሃት ነው። እንደ ወደ አውደ ምሕረት ስንወጣ እንደው አንድ ሰላም ለኪ እንደግማለን። ይሄ እኮ እንዴት ይገለጥልናል? አለዛ እንደው በእግዚአብሔር ቤት ስንቆም ልክ እንደ ምድር እንደ አሁን እንደሚታየው ማለት ነው። እኛ ጀመርነው፣ ሰዎች ይደንሱበት ጀመር ቤተክርስቲያን። አሁን እንደምናየው ሰዎች ዳንስ ቤተክርስቲያን ውስጥ በዚህ ዘመን ሰው ዳንስ ሲደንስ ምንድን ነው ፍርሃት አለን ወይ? ተቀነዩ ለእግዚአብሔር አይደለም የሚለው፣ በፍርሃት ነው የሚለው። እና እግዚአብሔርን በዚህ መጠን አገልግለነዋል ወይ? የፍርሃት አገልግሎት ስለሌለ ከባድ ነው። ከልጅነት መንፈስ ስንመጣ እኛ ቤተክርስቲያን ምን እንደሆነች እናውቃለን። ስንገባ ፈርተን ስንወጣ ፈርተን፣ ያ ይሄ ነው ይሄ ችግሩ እኛ ጋር ነው። በዚህ ብቻ አይደለም፣ ትዕቢት ነው። አሁን ትከሻ እየተነካካ ነው ሰው።
ትከሻ እየተለካካ ነው። የእውቀት ትከሻ የሚለካካ አለ። የሆነ ጉዳይ ትከሻ፣ ቁመት፣ ጫማ የሚለካካ አለ። ይሄ መጽሐፍ ቅዱስ ትዕቢትን የሚያደርግ ነው የሚለው፣ በእግዚአብሔር ቤት አይኖር ነው የሚለው። በጣም ይደንቀኛል። ትዕቢትን የሚያደርግ ሰው፣ የትዕቢትን ሐሳብ የሚገልጽ ሰው፣ ትዕቢት ጸሮ ለክርስቶስ አይደል የሚለው? አዎ፣ ይሄ ነው በቃ። ይሄ በሚታይበት ሐሳብ ውስጥ ምን ይታየኛል? ትዕቢተኛ ሆኜ እንዴት ነው? ይሄ እኮ ሞተ ወልደ እግዚአብሔር የሚሰበክበት እኮ ነው። ይሄ እኮ እነ አትናቴዎስ፣ እነ ቄርሎስ፣ እነ ዲዮስቆሮስ ራሳቸውን ሰጥተው ሰማዕትነት፣ አውደ ምሕረት የሰማዕትነት ህይወት እኮ ነው። ለዚህ ነው ህይወት የሌለው። በጣም ብዙ አስቀዳሽ አለ፣ ግን ቆራቢ የለም። ወደ ስጋውና ደግሞ አላቀረብም። ወደ ራሳችን ነው ባይዘው እያቀረብናቸው ያለነው። አገልጋዮችን ክርስቶስን እያሳየናቸው አይደለም። እከሌን እከሊት ላይ ነው ሰው መሰራት ያለበት፣ አለት የተባለው ክርስቶስ ላይ ነው። እና ይሄ ምንድን ነው? ሌላው ቅድስና ነው። እኔ life application ላነሳ አይደለም። ቅድስና በአገልግሎት ውስጥ ዋጋ አለው። በተለይ በክህነት አገልግሎት ለምናገለግል፣ የቤተ ክርስቲያን አገልግሎት ለምናገለግል እግዚአብሔር ነው መጽሐፍ ቅዱስ ትቀደሱ ዘንድ ፈልጉ፣ እርሱ ጌታ ሊያይ የሚችለው ማንም የለም። ስለዚህ በምን አይነት ሁኔታ ነው ቅድስና ነው የምናወራው? እኛ የቅድስናውን አምድ ሳይገባን ስለ ቅድስና እንዴት ነው የምናወራው? ይሄ ቅድስና ቢኖር እኮ ዛሬ አይደለም ሀገራችን ዓለም ላይ ያለውን ችግር መፍታት የምትችል ቤተክርስቲያን ናት። አይደለም ሀገራችን ላይ፣ ዓለም ላይ መፍትሄ አላት። ቤተክርስቲያን እኮ ዲያቆኑ በእንተ ቅዱሳን ሲል ስለ ወንዞች፣ ስለ ተራሮች ስለማይጸለየው ጸሎት የለም። ጸሎቱ ግን በምን አይነት ሁኔታ ነው የሚለው ነው። ይሄን ነው። ሌላው ምንድነው? መጽሐፍ ምሳሌነት ነው። ይሄ አለን ወይ? ከራሴ ጀምሮ አገልጋዩ የምሳሌ ህይወት አለው ወይ? እምንጻፍንን ምንድነው የሚለው ቅዱስ ዳዊት? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እኛ ለእግዚአብሔር መጽሐፎች ሆነናል ወይ? እኔ ህይወቴ የሚገለጥ መጽሐፍ ነው ወይ? ክርስትና ይሄ እኮ ነው። ለዚህ ነው ጳውሎስና ሲላ ከተራራው ሲወርዱ ሰው አያቸው፣ እነዚህ ክርስቶስ ተከታዮች ናቸው አለ። ቅዱስ ጳውሎስ በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ በቃልና በኑሮ ምሳሌ ሆኑ ነው የሚለው። የማንኖረውን ወንጌል መስበክ ይሄ ነው። አሁን በፕሮቴስታንቱ ዓለም ያለው ጉዳይ ይሄ ነው። አሁን እኛ ጋርም እየመጣ ነው ይሄ። ስለዚህ አጠቃላይ የህይወት ለውጥ እኛ ሳንለወጥ ሰዎችን ተለወጡ ብለን ስንናገር በጣም ከባድ ነው። እኛ ሳንቆርብ፣ እኛ ወደ እውነቱ ሳንመጣ፣ እኛ ለእግዚአብሔር ሳንታመን በጣም ከባድ ነው። እኛ ስንታመን ነው ወንጌሉ ታመኔታን አድርገን የምንኖረው። እኛ ያልታመንላት ቤተክርስቲያን፣ እኛ ያልደከምንላት ቤተክርስቲያን ሰዎችን እንዲህ ማለት ልክ ድራማ ሰርቶ እንደመውረድ ይመስለኛል።
በጣም አመሰግናለሁ። ወደ አንዳንድ ከተሞች ስንሄድ ለአገልግሎት ለማጽናት ነው። ለምሳሌ በፊት ወደ ሻሸመኔ ሐዋሳ ስንሄድ ሞጆ ላይ አንድ ሬክላም አለ። ሞጆ ላይ ወደ ናዝሬትና ወደ ዝዋይ ወደ ሻሸመኔ መገንጠያ ላይ ምን ይላል? እዛ ላይ የተተከለው ሬክላም ወደ ሐዋሳ ነው የሚለው።
አዎ፣ አቅጣጫ ጠቋሚ።
ወደ ሻሸመኔ ይላል ወደዚህ በኩል፣ እንደገና ደግሞ ወደ ናዝሬት ይላል። ያ ሬክላም ግን ናዝሬት ይሏል። ማሳየት ብቻ ነው ስራው። ናዝሬትን አያውቀውም፣ ግን ወደ ናዝሬት ይላል። ሻሸመኔን አያውቀውም፣ አልሄደም፣ አልደረሰም፣ ወደ ሻሸመኔ ይላል። እና የአብዛኞቻችን አገልግሎት ማሳየት መንገር እንጂ ያልደረስንበትን፣ ያላየነውን፣ ያልቀመስነውን፣ በብዙ ብዙ አገልጋዮች ያልቀመሱትን ስጋና ደም ነው የሚሰብኩት። ስጋ ወደሙ ያላዩትን ያልቀመሱትን የንስሐ ሕይወት ንስሐ አባት
በቃ ቅድም ተናግረኸዋል። ቤተክርስቲያን ያላትን ደረጃ ሰጥታናለች ለኛ። ከ scope እንውጣ። ከ scope እንውጣ ማለት ስለ ጉባኤ ስለ አገልግሎት ብቻም ሳይሆን ቤተክርስቲያን ዓለም አቀፋዊት ናት አይደለ? ቤተክርስቲያን ያላት ፈተና፣ አሁናዊ ፈተና በዓለም ደረጃ፣ አሁን ደግሞ እኛ ጋር ያለውን ደረጃ ልናየው ይገባል። የኛ ደረጃ እዛ ነው። መጀመሪያ ከ scope እንውጣ። አሁን እንትኔን system ኤን ወሰድክብኝ፣ flow ይዤው የመጣሁትን ሀሳቤን ማለት ነው።
ስለ ውዳሴ ማርያም ትርጓሜ ለምን ለእኔ ትነግረኛለህ? ስለ ውዳሴ ማርያም ትርጓሜ እኮ ዓመቱን ሙሉ 40 ዓመት ትርጓሜውን የሚሰሙ እኮ 40 ዓመት ሱባኤ የያዙ ሰዎች ናቸው እኮ። አዲስ ሰው አይሰማም እኮ። ፍሬ አለማፍራት ማለት አይደለም። አዲስ ሰው አላመጣንም ነው። ለምንድን ነው ያልመጣው? እሱ ላይ እንስራ ነው። እሱ ላይ እናውራ ነው። አይታችሁ ከሆነ ቅዳሴ የሚያስቀድሱት ሁልጊዜ በህይወት የኖርን የምናውቃቸው ሱባኤ የሚይዙ በዓት የሚይዙ አንድ አይነት ሰዎች ናቸው። ምናልባት እነዛ ሰዎች ይዘዋቸው የመጡ ቤተሰቦቻቸው፣ ጓደኞቻቸው እንደ ተቋም እንደ ዓላማ ግን ሰርተን በዚህ ሱባኤ አዲስ አማኝ ስንት መጥቷል ብለን ፍሬ አላፈራንም ነው ጥያቄው። አይደለም እንዴ? አያላ ነው እንደዚህ ነው አይደለም ጉዳዩ። ውዳሴ ቅዳሴው የሚያስቀድሱት አንድ አይነት፣ ጉባኤ አንድ አይነት ሰዎች ናቸው የሚመጡት። እሱ ነው። ለምንድን ነው ችግሩ የት ጋ ነው ነው? ወደዛ ስንሄድ አድማጭ ተመልካቾቻችን ወይ
ሱባኤ ሲመጣ መጋቢ ሃይማኖት እዚሁ እንዲመልሱልኝ አየዘው ሱባኤ ሲመጣ ሰዎች በሱባኤ ወቅት አዳዲስ ሰዎች አይመጡም?
በቂ ነው ወይ ነው እኮ አይደለም? በቂ አይደለም። ፍሬው ብዙ ነው ወይ?
እንዲያውም ይቅርታ መጋቢ፣ ከሚጠበቀው በላይ አሁን ወጣቱ ነው ቤተክርስቲያን እየመጣ ያለው። እሱን እንዴት አድርገን ነው የምንይዘው? አሁን የ21ኛው ክፍለ ዘመን ላይ ነው ያለነው። የሚመጥንስ አገልግሎት እያገለገልን ነው ወይ? በእውቀትም በክህሎትም በጣም የሄደ ትውልድ አለ እና ወርዶበት አንዳንድ ጊዜ ይመጣል እኮ እርሶም ስብከተ ወንጌል እርሶም ስብከተ ወንጌል ነው። በጣም ወርዶ ስብከቱ ሊመጥን በማይችል ሁኔታ ህይወት ብቻ አይደለም እኮ ቤተክርስቲያንን ሊመጥናት በማይችል ሁኔታ ከዛ ጥያቄ ጠይቁናል። ያ ነው አንደኛው ምንድነው ቅድም ስናገር የነበረው የመጋቢነት ነው። የመጋቢነት ላይ ዘመኑ የጥያቄ ዘመን ነው። ይሄ ሃይማኖታዊ ብቻ ጥያቄ አይደለም። አሁን እየተጠየቅን ያለው ፍልስፍና እየተጠየቅን ነው።
ከ scope እንውጣ ማለት ይሄ ነው።
ቆይ እሱን አይደለም። ቆይ ፍልስፍና እየተጠየቅን ነው። ይሄን ነው። ስለዚህ ይሄን ፊት ማድረግ የሚችል አካል አለ ወይ? በዚህ ደረጃ ካልቆምን ትውልድንም ለማዳን ከባድ ነው። ስለዚህ ምንድነው መጽሐፍ የሚለው በጊዜውም ያለ ጊዜውም ይሄ ነው። ስለዚህ update ማድረግ አለበት አገልጋዩ። ይሄ በ self determination system ላይ አለ። ቀድመህ ይሄ ነገር ይመጣል ብለህ የምትከላከልበት አለ።
Forecast የማድረግ።
አዎ ይሄን ነው። ስለዚህ አሁን ምንድነው እስቲ ይታይ። እኛ አሁን እኮ ህዝብ ልንይዝ በሚቻልበትም ደረጃ አልያዝንም እኮ። አሁን እኔ ስለሌላ ጉዳይ ማንሳት አልቻልኩም። በጣም ብዙ ጥያቄ ያለው ትውልዱ ያ ሊመለስለት የሚችል አቅም አለ ወይ? እሱስ እንትንስ አለን ወይ? እሱን ተወው። የጥናትና ምርምር በላይ ደረጃ እንጂ በአጥቢያ ደረጃ እኮ መቀመጥ አለበት። ጥያቄዎች መሰብሰብ አለባቸው። ይሄን ለማድረግ ትልቅ አቅም ያስፈልጋል። ለዚህ ነው። ስለዚህ እነዛኞቹን ለመግለጥ ደግሞ ቅድም ያነሳናቸው ስድስት እኔ ስድስት ነገሮች አንስቻለሁ። እሳቸው ማስተዋል እሱ ማስተዋል በዛ መስመር ካልተሄደ በጣም ከባድ ነው። ይሄ ነው። ምክንያቱም ቅዱስ ጳውሎስ እኮ አጊዮስ ፋጊዮስ ፍልስፍና መንደር ገብቷል። አዎ ገብቷል። እዛ በደንብ አድርጎ ሲጠየቅ መልሷል። የዕብራውያንን የሃይማኖት ትምህርቶች መርምሯል። ስለዚህ እኛ በዚህ ሁኔታ ካልሄድን በጣም ከባድ ነው። እንደዛ ለማለት መሰለኝ።
አዎ እንኳንም ከተቀመጣችሁበት ተነሳችሁ። ዋናው ሐሳብ የርዕሱ አቅምን እኔ የርዕሱን አቅም ምክንያቱም ብዙ ጊዜ ተናግረናል፣ ብዙ ጊዜ ተነጋግረናል። በተናጥል በቡድን የቤተክርስቲያን ችግር ለመፍታት ተሰባስበናል። እስከ መሪዎች ድረስ ፊት ለፊት ቆመናል። የቤተክርስቲያን ችግር ገና ወደፊትም ይቀጥላል። ድሮም ነበረ፣ አሁንም አለ። On the time being በእኛ ዘመን ችግሩ ምንድን ነው ነው
ችግሩ ቅድም ቆይ ነው ችግሩ ችግሩ ማን ጋር ነው?
አይደለም? ችግሩ ምንድን ነው?
ችግሩ ምንድን ነው? ሰው ችግሩ ማን ጋር ነው?
እኮ ችግሩ ከማን ነው ነው?
Indicative ነው። አዎ ማን ጋር ነው?
መጀመሪያ ከማን ነው ነው?
ማን ጋር ነው? ከማን ነው አይደለም። ማን ጋር ነው?
ከማን ነው?
አይደለም። ማን ጋር ነው?
ማን ጋር ከሆነ personality ነው። ከማን ነው ከሆነ ደግሞ ተቋም ነው። ይቅርታ መመሪያው አላሸት እያወራን ያለ ነው ከግለሰቦች ወጥተን ከሰው ከሆንባት ከምንኖርባት ከተቋማችን ጋር ነው።
ተቋሙ አይደለም።
ተቋሙን ከማንሳት ይልቅ
ችግሩ ከማን ነው ማለት
ተቋም መነሳት አዎ ቤተክርስቲያን
ሰው ነው የሚጠየቀው፣ ግለሰብ ነው የሚጠየቀው።
ከመጋቢው ነው ከተመጋቢው ነው?
አዎ በቃ ይሄ ነው።
ይሄ ነው ሉሌ። ለምን መሰለ
ጥርት አድርገን እኮ ቤተክርስቲያን ያደረገችውንማ ያደረገችውንማ ነገርማ
Attribute of church የሚባለው ቤተክርስቲያን ምንም በደል የለባትም። እሱ ነው እኛ የምንለው።
ንጹህ የስንዴ
እዛ ጋር መሄድ የለብንም።
አዎ ቤተክርስቲያን ጋር እንነካካ።
ንጹህ የስንዴ እርሻ ነች።
አሁን እናንተ ሀሳቡን ስትሰጡ እኔ ምንም አልገባውም እዚህ ውስጥ።
ነው። አይ እንደዚህ አይነት ሲመጣ ውይይቱ የሚያምረው እንደዚህ ሲሆን
አቅጣጫ እንደዛ ሲሆን ነው።
ጥሩ ነው እንጂ no Challenge dialogue ከሌለውማ እውነት የለውም።
Challenge መፍጠር ነው።
ቤተክርስቲያን ንጽሕት አይደለች?
አሁንም የትናንትናው ስብሰባ ነው የሚሆነው።
እኛ የምንለው
አሁንም ትናንትና ሰዎች ከጀርባቸው ልባቸው ውስጥ ያለውን ተንኮልና ክፋት ቢዝነሳቸውን አስበው የሚያነሱት ሀሳብ ነው የሚሆነው። ይህ ሀሳብ መፍትሄ የለውም። ወደ እንትን አሽሞንሙነን ካቀረብ ነው ለማለት ፈልጌ ነው።
ከመፍትሄ አቅጣጫ እናመጣለን።
እንደሱ ነው። ስለዚህ እኔ ከተነሳሁበት ዓላማ ከ scope ወጥተን ትልቋን ቤተክርስቲያን ወክለን እንደምንነጋገር አድማጭ ተመልካቱ ይወቅ ነው። ይሄ ደግሞ ትልቅ አጀንዳ ነው። ስለዚህ በእኛ አቅም ብቻም ሳይሆን በሚያደምጡን አቅም ለመነጋገር ከሚጠበቀው በላይ ፍሬ ያላፈራንበት ችግሩ ከማን ነው የሚለው ርዕስ መነሻችንም መድረሻችንም መጽሐፍ ቅዱስ ነው። በአንድ ቀን 14,000 ሰራዊት ያለቀበት፣ ታቦተ ጽዮን የተማረከችበት፣ ቅድም መጋቢ ምስጢር ወደ ዋናው ኢካቦድ ብላ እናትየው ስም ወዳወጣችበት ወደ ሄዱበት አድራሻ ምን ሄደው የብሉይ ኪዳን የመጀመሪያ የሐዲስ ኪዳን መንደርደሪያ የሆነው የብሉይ ኪዳናችን የስብከት ማዕከል የቃል ኪዳኑ ታቦት የቅድስተ ቅዱሳን የማደሪያው የመገናኛው ድንኳን ናት። ታቦተ ጽዮን የተማረከችው በወታደሮቹ ስንፍና አይደለም። የእስራኤል ጦር አንጠርጥሮ የሚመታ ከሰውነት ክፍል ለይቶ የሚጥል መንፈሳዊ የወታደር ስልጣኔ ያለው አካል ነው። በፍልስጤማውያን እንደዚህ በዋዛ በፈዛዛ የሚከነዳ አልነበረም። ምሽክ ብሎ ነው ያለቀው። ምንድነው የሁሉ ሰራዊት የሚያልቀው ተብሎ ሲጠና ታቦተ ጽዮን ስላልመጣች ነው ተባለ። መፍትሄውም እሱ አልነበረም። ታቦተ ጽዮንን ደግሞ ይዘው ሄዱ። Even if ታቦተ ጽዮንን ይዘው የሄዱት ሰዎች የችግሩ ኒኩለስ ናቸው። ችግሩ ታቦተ ጽዮን እንድትማረክ ምክንያቱ አፍኒና ፊንሐስ መሆናቸውን ለእስራኤላውያን መፍትሄ የሚያፈላልገው አካል አላወቀም ችግሩን። ታቦተ ጽዮን ሄደች ከነ ልጆቹ፣ እሷም ተማረከች፣ ልጆቹም ሞቱ። በበረከት ሀገር እግዚአብሔር በሚመራው ሕዝብ መካከል ፈተና ገጠመ። እኛንም የገጠመን ይሄ ነው። እርሶም ያውቃሉ፣ እርሶም ያውቃሉ፣ እርሶም ያውቃሉ፣ እኔም አውቃለሁ፣ እንተዋወቃለን። ቤተክርስቲያኒቱ ተጠናቃ ተሰናዳ ስንዱ ሆና ያለቀች ቤተክርስቲያን መልእክት አድራሾቹ መልእክት የሚደርስበት መንገድ evaluation የለውም። በንጹህ ተቋም ውስጥ ንጹህ ወንጌል እየተሰበከ የሚኖርበት ተቋም ውስጥ አራት መሰረታዊ ጉዳዮች አገልግሎቱን ተብትበው ይዘውታል። የመጀመሪያው ዘረኝነት ነው። ሁለተኛው ስልጣን መውደድ ነው። ሶስተኛው ገንዘብ ነው። አራተኛው ግብረ ሰዶም ነው። ከዚህ scope ውስጥ አንወጣም። ከነዚህ ችግሮች ውስጥ ቤተክርስቲያኒቱ ሳታውቀው ሳትዘጋጅ ሳይሆን ዓለም ባመጣው globalization ባመጣው ችግር ካባችን እንደለበስን፣ ቀሚሳችን እንደለበስን፣ መስቀላችን እንደያዝን፣ ወንጌላችን እየሰበክን፣ ጉባኤያችን እየተዘጋጀ በእነዚህ አራት ነገሮች አገልጋዮች ተጠርንፈው ተይዘዋል። ከርዕሱ ያልገጠመ መልስ መፍትሄ ስለሌለው ችግሩ ከማን ነው ብለን ስናስብ ከተከታዩ አይደለም። ያለን እየመሰለን የህዝቡ ቁጥር ይሄ ቅዱስ ህዝብ በሰዓትም በበረሃ ውስጥም በገጠርም በከተማም ቤተክርስቲያን መጥቋን ደወሏን በመታች ቁጥር እየተገኘ በእሳት ሰይፍ እየተገረፈ ዘመን ያመጣቸውን ጥያቄ ፊት ለፊት እየተጋፈጠ መልእክት ከሚያስተላልፉለት በላይ መልእክቱን ተቀብሎ ለሰማዕትነት የተዘጋጀ ህዝብ ስላለ ቤተክርስቲያኒቱ ወደፊትም ትቀጥላለች። አሁን እኛ ውስጣችንን የምናይበት ጊዜ ነው። ሳታና እኔ ይሄ ይያዝልኝ፣ የዓለም ጥሪ ወይንም የዓለም system ቤተክርስቲያኒቱን ለዓለም የምትበቃውን በሚገባን ቋንቋ ለቤተ መንግስት በሙሴ managing system ለቤተ መንግስት የተረፈችው ቤተክርስቲያን ዛሬ inverse ሆኖ ቤተክርስቲያን ከሌላ አካል መመሪያ እየተቀበለች የመኖሯ system አገልግሎቱን እስከታች ወርዶ አድክሞታል። ሁለተኛው ልጨርስ። እዚህ ዮሐንስ 9 ነው እኔ የማነሳው። እኔ ካለ መጽሐፍ ቅዱስ ውጭ ሀሳብ አልሰጥም፣ መንፈሳዊ ጉባኤ ስለሆነ እናንተ የ secular ኡንም ዓለም ስለምታውቁት ታስተካክሉታላችሁ። ምንድነው ይሄ ልጅ ዕውር ሆኖ ተወልዶ የተፈጠረበት ምክንያቱ cause ኡ ምንድነው ነው አይደለም የተጠየቀ መጋቢ ምስጢር። ይሄ ምን ሆኖ ነው? ማን ነው ኃጢአት የሰራው ነው? እኛን ችግር ያጋጠመን ችግሩ ከማን ነው ነው?
እናቱ ናት አባቱ ነው ተብሎ የተጠየቀ ጥያቄ ነው። ሁሌ የሚሰበክ አንደበት የመጀመሪያ ሰባኪ የመጀመሪያ የስብከት መጀመሪያ የሚያደርገው ይሄ ጥያቄ ነው። አረ እናቱም አይደለችም አባቱም ዘመዶቹም አይደለም። በዚህ ሰው ላይ የእግዚአብሔር ክብር ይገለጥ ነው ዘንድ ነው። ቤተክርስቲያን የገጠማት ችግር እኛ ከፈጠርነው ችግር በተጨማሪ ሌላው በዚህ ዘመን ላይ በማታ ሻማ በርቶ እንደሚታይ ሁሉ በዚህ ሐሰተኛ ዓለም በአራት አቅጣጫ እንዲተወጥራ የተያዘችው ቤተክርስቲያን እየፈካች የመሄዷ ሚስጥር ነው የሚታየኝ እኔ። ፈተናው እየበዛባት፣ ጥያቄው እየበዛባት ቤተክርስቲያን ላይ የመጣው ፈተና እኛ ያመጣነውን ችግር ካስተካከልነው የቤተክርስቲያን ችግር ይስተካከላል። ስለዚህ ኢየሱስ ክርስቶስ እናቱም አይደለም አባቱም አይደለም፣ ወዲያውኑ ያነሳው የእግዚአብሔር ስራ በሱ ላይ ይገለጽ ዘንድ ነው። እኔ ቤተክርስቲያን በዚህ ዘመን የገጠማት ችግር እኔ የእግዚአብሔር ክብር ከፍ ከፍ እያለባት ነው ብዬ ነው ማምነው። ባይሆን ኖሮ የአፍኒንና የፊንሐስ ዕጣ እኛ ላይ ደርስ ነበር። እግዚአብሔር ይህንን ሁሉ በትዕግስት አልፎታል። የሐዲስ ኪዳኑ አገልግሎት የምህረት አገልግሎት ስለሆነ ከሚነገረው በላይ። ስለዚህ ኢዮብ በምዕራፍ 5 ቁጥር 5 ላይ ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። ቤተክርስቲያን ላይ የደረሰባት ፈተና እግዚአብሔር ተጣልቷት ሳይሆን የሚሰጠው የአገልግሎት system እነዛ የጸኑት አባቶቻችን ባስረከቡን መንገድ ይዘነው ስላልሄድን ነው።
የአፍኒንና የፊናስ ዕጣ ይደርስብን ነበር ላሉት መጋቢ ሃይማኖት አሁንስ አልደረሰብንም?
ደርሶብናል። ከዛ በላይ።
አዎ፣ ምናልባት እነሱ ተለይተው ብቻ ስለተጠቀሱ ነው እንጂ መድረስ አለመድረስ ማለት ምን ማለት ነው?
ችግሩ የት ጋር ነበር ነው ርዕሱ። ችግሩ ከማን ነው?
ከማን ነው? አዎ፣ አይ ቢደርስብን ነበር ስንል ምንም እንዳልደረሰብን እንዳይመስል ነው።
አይ የደረሰብን የሚገባን ያክል ሊደርስብን የሚገባው ያክል አይደለም የደረሰብን። የተኛነውን ያክል አይደለም የተገደልነው። የለንም እኮ አለን እንዴ? ይሄ ሁሉ በምን ምክንያት ነው የደረሰብን? እግዚአብሔር ተቆጥቶ ነው እንዴ? እኛው ጋር ነው ችግሩ።
ጉዞ ወደሚበልጥ የከፍታ አገልግሎት። ቋንቋዬነሽ ሚዲያ እስካሁን በእግዚአብሔር ቸርነት ብዙ መልካም ነገሮችን እያደረገች እነሆ 4 ዓመታትን አሳልፋ እዚህ ደርሳለች። የተዘጉ አብያተ ክርስቲያናትን አስከፍታለች። በመታነጽ ላይ የነበሩትንም ለማስመረቅ በቅታለች። እንዲሁም ለተቸገሩ ወገኖችም ቀድማ በመድረስ ትታወቃለች። አሁን ደግሞ በሳተላይት የቴሌቪዥን ስርጭት ለምንጀምረው አገልግሎት ከጎናችን ትሆኑ ዘንድ በታላቅ ትህትና እንጠይቃለን። በሀገር ውስጥ ለምትገኙ በኢትዮጵያ ንግድ ባንክ 100 ሺህ 32 36 74 2 እንዲሁም በዳሽን ባንክ 50 88 19 22 19 0 11። በውጭ ላላችሁ በ GoFundMe እያገዛችሁ አገልግሎቱን እስከ ታች ገጠሯ ቤተክርስቲያን እንዲደርስ አድርጉ። 0940 24 83 33 ስልካችን ነው። ቋንቋዬነሽ ሚዲያ።
እሺ እንግዲህ በጣም የሚገርምና የሚደንቅ እይታዎችን ነው እያነሳን ያለ ነው። እስኪ እየጠቀለል ነው እንሂድ። እኔ አሁን አንኳር አንኳሮቹን ይዣለሁ። መጋቤ ምስጢር ትልቅ ነገር ተናግረዋል። እንደሚፈለገው ያልሆነው በቃ ኢካቦድ የሚለው እኛ ላይ ደርሶብናል። ክብር ከኛ ላይ የእግዚአብሔር ኃይል የእግዚአብሔር ቀኝ ከኛ ላይ ስለተነሳብን ነው ብለዋል። መጋቤ ምስጢር መምህር የኋላሸት ደግሞ የፍቅር ጉድለት አጋጥሞናል ይለዋል እና ችግሩ የኛ መሆኑን አውቀነዋል። ይህን መፍትሄ እንስጠው እስኪ። ይሄ ታዲያ መፍትሄው ምንድን ነው ለዚህ?
ነው። ስለዚህ ይሄንኑ ችግር ገልብጦ ማየት to the reverse ነው። አሁን የምንመለከተው ነገር ምንድን ነው? ለምሳሌ ቅድም እንዳለው ፍቅር የጎደለው አገልግሎት ነው ያበዛው ብለናል አይደል? ፍቅር የጎደለውን አገልግሎት በፍቅር ለማገልገል መነሳሳት ነው። ፍቅር ደግሞ ከማን ይጀምራል ማለት ነው? የማየውን ወንድሜን እኔ የማልወድ ከሆነ ያላየሁትን እግዚአብሔርን እወደዋለሁ ብዬ በአውደ ምሕረቱ ላይ ቆሜ ልሰብክ አልችልም ማለት ነው። ስለዚህ በመለያየት የሚሰበክ አገልግሎት ሁሉ ዋጋ የለውም። እርስ በርሷ የምትለያይ መንግስት በራሷ አትጸናም አይደል የሚለው ክርስቶስን በራሱ ተናግሮታል እኮ። ስለዚህ አሁን ተለያይተናል። ቅድም እንደተባለው ፍጹም የተጠራንበትንም ጥሪ የጠራንንም አምላክ ለምን እንደተጠራንም አላወቅነውም። አሁን ግን እንወቀው ነው። ቅዱስ ጳውሎስ እንደተናገረው የጠራን አምላክ የታመነ ነው ይላል፣ እርሱም ያደርግልናል አለ። ግን እግዚአብሔር ሲያደርግልን ቀርቶ ነው አይደለም እኮ። በዚህም ችግራችን ውስጥ በዚህም በደላችን ውስጥ እግዚአብሔር ተሸክሞን ነውራችንን በክብሩ ሸፍኖ በፊቱ በክብር እያቆመን ያለው የሚደንቅ እኮ ነው። ይሄ የእግዚአብሔር ቸርነት እኮ ነው በእውነቱ። ስለዚህ ይሄም በእውነት እኛ ከጠበቅነው በላይ እንደተባለው፣ ስለዚህ ፍቅር የጎደለውን አገልግሎት በፍቅር ለማገልገል መነሳሳት ነው። በመለያየት የምናደርገውን አገልግሎት ዘር፣ ጎሳ፣ ጎጥ፣ መንደር፣ ቀበሌ ወርደን የምናደርገውን አገልግሎት ይህን ማጥፋት ነው። ምክንያቱም የተሰቀለው አንዱ ክርስቶስ ነው። ነቢያቱም በትንቢት ሲያስቀምጡት የነበረውና ሐዋርያቱ ላይ ደግሞ ያዩትና የሰሙትን ነገር ሲናገሩ ንሕነሰ ንሰብክ አይደል የተባለው? ዘተሰቅለ ክርስቶስ። በቃ ጳውሎስም የሰበከው ክርስቶስን የሰቀለውን ክርስቶስን ነው። ጴጥሮስም የሰበከው እሱን ነው። ማንም ቢመጣ ነቢዩ በለው ሐዋርያውን በለው ነቢያት በትንቢት ያስቀመጡትን ሐዋርያት ደግሞ በጆሮአቸው የሰሙትን በዓይናቸው ያዩትን ይሄን እውነት ተናግረዋል። ስለዚህ እኔ የክርስቶስ ነኝ ነው ማለት ያለብን። ስለዚህ እኔ የክርስቶስ ነኝ ካለ እኛ ከሚጠፋው ዘር አይደለም የተወለድነው ማለት ነው። ከማይጠፋው ዘር ነው የተወለድነው። ከሚሞተው፣ ከሚፈርሰው፣ ከሚበሰብሰው አይደለም። ስለዚህ ቋንቋችንም ሰማያዊ ቋንቋ ነው መሆን ያለበት። አገልግሎታችንም ሰማያዊ አገልግሎት ነው። ደግሞ የምንሄደው ወደ ሰማያዊ ክብር ነው። የተጠራነውም ለሚበልጠው ነው፣ ለሚያንሰው ጉዳይ አይደለም። ዛሬ እኮ ለሚያንሰው ጉዳይ ውስጥ እየገባን እኮ ነው። እዚያ ውስጥ ገብተን ከዚያ መንደር እንውጣ ነው። አሁን ከዘረኝነቱ መንደር እንውጣ፣ ከመለያየቱ መንደር እንውጣ። አንተ የአጵሎስ ነህ፣ አንተ የኬፋ ነህ የሚለው ነገር ይብቃ። አንተ የሳውል ነህ የሚለው ነገር ይብቃ።
መፍትሄው ነው። በእርግጥ የጥያቄዎቻችን ሁሉ መልስ እግዚአብሔር ነው። ሰው በራሱ ሮጦ አይቀድምም። ግን መስተካከል ባለበት ጉዳይ ላይ እንዴት አድርገን እናስተካክል የሚለውን ሐሳብ ስናይ የመጀመሪያው ጉዳይ መጽሐፍ ምን ይላል? መጽሐፍ ቅዱስ ምንድን ነው የሚለው? የኛ መሪያችን፣ አቅጣጫ አሳያችን፣ የህይወት ትልቁ ጉዳያችን መጽሐፍ ቅዱስ ስለሆነ የመጀመሪያው እኔ መፍትሄው ምንድን ነው ሲባል እንዴት ነው የምናገለግለው የሚለውን ሐሳብ ላይ ሳመጣ የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ የማንጠቅም ባሪያዎች ነን፣ ልናደርግ የሚገባንን አድርገናል። እኔ እዛው አውደ ምሕረት ላይ ስቆም፣ በቤተክርስቲያን በማንኛውም አገልግሎት ላይ ስቆም እኔ ለዛ የምበቃ ሰው አይደለሁም። የመጀመሪያ ይሄ መቀበል አለብን። እግዚአብሔር ወዶ ፈቅዶ እሱ አደረገ። እኔ ሰበኩኝ፣ ይሄን የመሰለ ህዝቡን አንበረከኩት፣ አስጮኩት ነው። ለዚህ ነው ፍሬ ያጣ ነው። እኛ ተናግረን ስለምንወርድ ነው። እኛ አንድ አገልጋይ እኔ እንዴት ነው ምስለው ልክ በቧንቧ ውሃ እንደሚመጣ እኔ ልክ እንደዛ ቧንቧ ውሃ ነኝ። ውሃውም አገልጋይ እንጂ ውሃውም መተላለፊያ እንጂ ከኔ የሆነ አንዳች ነገር የለም። ቅዳሴው ገና ሲጀመር በመንፈስ ቅዱስ ተጀምሮ በመንፈስ ቅዱስ ምሪት የሚያልቅ ያለንባት ቤተክርስቲያን ውስጥ ነው ያለነው። ይሄን ሌላው የመጽሐፍ ቅዱስ ክፍል ምንድነው የሚለውን ስራውን የሰራው ከኛ ጋር ያለው እግዚአብሔር ጸጋ ነው። አገልግሎት የጸጋ አገልግሎት ነው። ቅድም በጉልበት በኃይል በሞገስ በዝና አይደለም። በሞገስ በዝና በኃይል ጭብጨባ እንደሚያሳብር ልንገራችሁ። በነገራችን ላይ እልልታው ጭብጨባው ይሄ ከመጠን በላይ ሲሆን ይሄ አይደለም። ስለዚህ ለዚህ ትልቁ ጉዳይ ምንድነው? የምናገለግለው አገልግሎት የጸጋ አገልግሎት መሆኑን ማመን። ጌታችንና መድኃኒታችን ኢየሱስ ክርስቶስ እናንተ ባታመሰግኑኝ የቢታንያ ድንጋዮች አፋቸውን ከፍተው ይናገራሉ። እግዚአብሔር የሰው ችግር የለበትም። እኛ እንደው ለዛ ክብር በቅተናል፣ እውነት በቅተናል ብሎ ማየት ነው። ሌላው እኔ መፍትሄ የምለው ሳይባክኑ ማገልገል ነው። ይሄ አገልጋይ ብዙ ሙሉን ሐሳቡን፣ ጉልበቱን፣ ትኩረቱን አገልግሎት ላይ መስጠት። ምክንያቱም የተጠራችሁት ለዚህ ነው ይላል መጽሐፍ። ይሄን ካሰብን አገልግሎታችን በጸሎት በንስሐ እግዚአብሔርን በዚህ መጠን ካገለገልን ትልቁን ጥበብ እናገኛለን። ቅዱስ ጳውሎስም ሁለተኛ እንዲያውም የቅዳሴ ማርያም እኔ ከሚደንቀኝ ነገር ይህንን የማርያምን ቅዳሴ የቀደሰው ካህን ቅዳሴውን ቀደስኩ እንዳይል ተቀደስኩ ይበል። በማገልገላችን ጥቅሙ ለራስ ነው እና ይህንን ማድረግ ነው። ሌላው ቅድስናን መያዝ ነው መፍትሄው። አሁንም መጽሐፍ ቅዱስ እየነገረን ያለው ቅዱሱን የእግዚአብሔርን ቃል የምንናገር የቅድስናውን ምንጭ የምንገልጥ የቅድስና ምንጮች ነን ብለን ስለምንናገር ራሳችሁን ለእግዚአብሔር ቀድሱ ነው የሚለው። ራሳችሁን በነገር ለእግዚአብሔር ቀድሱ። በምን አይነት ሁኔታ እንቀድሰዋለን? እኔ አሁን life application ላይ እያወራሁ አይደለም። እንትና በቅቷል እንትና አልበቃም እያልኩ አይደለም። ግን መጽሐፍ ቅዱስ ምን ይላል? ዕብራውያን 12:4 ላይ ነው የሚያስቀምጠው። ምክንያቱም የቤተክርስቲያን ምስክሮች ድንቆች ናቸው። እነዚህን የሚያክሉ ምስክሮች ካሉን የእምነታችን ራስና ፈጻሚ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ስለዚህ ቅድስናን መያዝ ነው፣ ወደ ቅድስናው ምንጭ መምጣት።
ሁላችንንም በሞቱ ፍቅር አንድ ያደረገንን ክርስቶስን እንደገና ስለ አንድነት፣ አንድነት የሌለው መምህር እንዴት ስለ አንድነት ይሰብካል? መለያየትን በውስጡ እያሰፋ፣ አየህ፣ በውስጡ ዘረኝነትን እያሰፋ ከዚህ አይነት ምልከታ ካልወጣ ዋጋ የለውም። ስለዚህ አገልግሎታችን ፍሬ እንዲያፈራ የሚያስፈልገው እንዲህ አይነቱን ነገር፣ ምክንያቱም አሁን አገልግሎቱ የትኛውም አገልግሎት ለምንም እኮ አይደለም፣ ለመንግስተ ሰማያት ነው የሚያበቃው አይደለም። ለመንግስተ ሰማያት እንድንበቃ የሚያደርግ ከሆነ ምን ያስፈልገዋል? መንፈሳዊነት ያስፈልገዋል። እኔ በጥቅሉ እንደወስደው መንፈሳዊነት የጎደለው አገልግሎት ውስጣችን አለ። መንፈሳዊያን አይደለንም ነው እንዴ። አንዳንድ ጊዜ እኮ ነው ምናልባት ዛሬ የሚገባቸው ሰዎች በሚቆሙበት ብቻ አውደ ምሕረት ላይ እንድንቆም ሲያደርገን እኮ እግዚአብሔር ዕለት ዕለት ከምንሰራው ኃጢአት የጽድቅ ስራችን ስለበለጠ አይደለም የቆምነው፣ በእግዚአብሔር ቸርነት ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የምንለው አለ። ግን ያንን ስናይ ደግሞ ቸርነቱን ካሰብን መንፈሳዊነቱ ገብቶናል ማለት ነው። መንፈሳዊነቱ ሲገባን የፍቅር ሰው እንሆናለን። መንፈሳዊነቱ ሲገባን የአንድነት ሰው እንሆናለን። መንፈሳዊነቱ ሲገባን ከስጋ ፈቃድ፣ ከስጋ ሀሳብ፣ ከስጋ ስሜት እንወጣለን። ካለበለዛ ግን የትኛውም አገልግሎት አንዳንድ ጊዜ የሕይወትን ቃል ያላወቁ እንዲያውቁ በማድረግ ነው የኛ አስተላለፍ ስንል ያመኑት እንዲጸኑ በመንፈሳዊ ትሩፋት እንዲበረቱ ለማድረግ ነው አለ። ያላመኑት ደግሞ እንዲያምኑ ለማድረግ ነው አለ። ትልቁ ነገር እኮ አገልግሎት ችሎታ አይደለም። እኔ የሚታየኝ አገልግሎት ችሎታ አይደለም። አገልግሎት መታመኑ ላይ ነው። አገልግሎት ችሎታ ሳይሆን መታመኑ። ምክንያቱም ለጠራን አምላክ እኛ ታማኝ ከሆነ ገብቶናል። መታመን ደግሞ ከልብ ነው አይደል? መታመን ከልብ እኮ ነው። ምክንያቱም እዚህ ጥበበኛው ሰሎሞን ስለ መታመን ሲያነሳ በጣም የሚደንቅ ነገር አለ የሚያስቀምጠው። በዚህ በምሳሌ ላይ የሚናገረው አንድ ቃል አለ። ስለ መታመን ያነሳና በመታመን ሕይወት ውስጥ ደግሞ ስንኖር ለማን ነው የምንታመነው ይላል። አጥብቀህ ልብህን ጠብቅ ይላል። የሕይወት መውጫ ከእርሱ ስለሆነ ይላል። ስለዚህ ታማኝነት በአገልግሎት ውስጥ አንዱና ዋናው ነገር ነው። ምክንያቱም ኦ ገብር ኄር ወምእመን አይደለም የሚለው፣ ዘበውሑድ ምእመን እኮንከ ዲበ ብዙኅ እሠይመከ በውስተ ፍሥሓሁ ለእግዚእከ። በቃኝ ነው። አንተ በጥቂቱ የታመንክ ባሪያ በብዙ እሾምሃለሁ ተብሏል። ስለዚህ ባለ ሁለት በሁለት ታምኖ ግን የገባው ባለ አምስቱ የገባበት ቦታ ላይ ነው። አምስቱ በአምስት አመነ ገባ እዛው፣ ያልታመኑ ግን ሄደ። ስለዚህ መታመን ያስፈልጋል። መታመን ከልብ የሚመጣ ነው። ግን እኛ ታማኞች ነን ወይ? ለመታመን መንፈሳዊነቱ ግድ ያስፈልጋል። አሁን መንፈሳዊነት የጎደለው አገልግሎት ይዘን መንፈሳዊ ነን ማለት አንችልም ነው።
ያው እኔ ዘግይተናል ከሚለው ነው፣ ግን ያው አልደረፈደም። እንደዚህ ቁጭ ብሎ መመካከሩ በራሳችንም ሕይወት በቤተክርስቲያናችንም ላይ ለውጥ ያመጣል። ምንድን ነው ስለ ችግሩ ያው ተነጋግረናል። መፍትሄው የሚያገለግለውን ሕዝብ አገልግሎቱ መንፈሳዊ የማይደበቅ የተዋህዶ እምነት አገልግሎት በፖለቲካ፣ በቢዝነስ ዓለም፣ በዚህ ዓለም በሚያመጣው ሁካታ የሚሸፈን አይደለም። ይህን እኛ አጽንተን ልንይዘው የሚገባ ትክክለኛ ጉዳይ ነው። ዓለም የደረሰበት ቢደርስ መርከቧ ትናወጣለች እንጂ የምትጠፋ አለመሆኗን አገልጋዩ ሊያውቅ ይገባል። ወደኋላ አንመለስም አንመለስም ማለት በ confession ሆኖ፣ በጸጋ ሆኖ፣ በትህትና ሆኖ አገልጋዩ አገልግሎት ራሱ ያዜ የለም። Preparatory service እኮ ያገለግላል፣ ይናገራል። እኔ የቤተክርስቲያኒቱ ትልቅነት የሚገባኝ ማለት ነው፣ ነገ እሑድ ጠዋት የሚቀድሰው ያ ሁሉ ነገሯ ወንጌል አይደለ ቤተክርስቲያን የሚቀድሰው ካህን ቅዳሜ ምን ማድረግና ስንት ሰዓት መብላት እንዳለበት እኮ ይታወቃል። እኛ ስናድግ ለእሑድ ቅዳሴ አምስቱ ቅዳሴያን ቅዳሜ 10 ሰዓት ነው የሚነበበው። አይተን ምስባኩ ታይቶ ከዛ አገባቡ ተጠይቆ ዜማው ተጠይቆ ነው ቅዳሴ የሚገባው። እንኳን ብዙ ሺህ ሕዝብ የተሰበሰበበት አውደ ምሕረት ላይ ቆመህ ልትሰብክ ይቅርና ትልቁን ጉዳይ እና ይሄ እግዚአብሔር በሚያየው በነፍሳችንና በልባችን ብሎም በስጋችን ንጽህና አገልጋይ ሊወስነው የሚገባው የመጨረሻ ውሳኔ ነው። እዛ ውስጥ ጊዜ አንፈጅም። አገልጋይ ልቡም ነፍሱም ስጋውም ንጹህ መሆን አለበት በቻለው መጠን። ምክንያቱም የሚለውጠው ያኛው መንፈሳዊ አገልግሎት ነው፣ ያንተ ቅድስና ነው የሚለውጠው። አሁን እኮ እኛ job title ነው እኮ እየገባን ያለ ነው። አሁን እኮ ወንጌል ስብከት ስራ፣ መንፈሳዊ አገልግሎት እኮ እንደ ዓለማዊ እንደ መዝገብ ቤት ተላላኪ እኮ በጉቦ ነው እየተቀጠርን ያለ ነው እኮ። ይህን ያክል ችግር ተሸክመን እኮ ነው መፍትሄ የምናፈላልገው። ስለዚህ መንፈሳዊና ዓለማዊው ነገር ተደበላልቋል፣ እንለይ እሱን። ስለዚህ በዚህ ያው በሊቃውንት ፊት መጽሐፍ መጥቀስ ለእናንተ ባይሆንም ያው ግድ ስለሆነ ነው። ኤልያስ ኤልሳን ዮርዳኖስን ተሻግሮ ከሄደበት በኋላ መጎናጸፊያውን ተሻግሮ ዮርዳኖስን ባህር ተሻግሮ ኢያሪኮ ነው የመጣው። የኢያሪኮ ሕዝብ ጥያቄ ውሃ ነበረ። Perfect ውሃ ወይም ንጹህ ውሃ፣ pure water ጥያቄ ነበረ። አላወቃችሁትም፣ የኤልያስ መንፈስ ነው ተባለ። በኤልያስ መንፈስ የሚሄድ ነው የእግዚአብሔር ሰው ነው ተብሎ ሲጠየቅ ኤልሳ ምንድነው ችግራችሁ ተብሎ ሲጠየቁ ውሃ፣ የውሃ ችግር ነው። እኛ እኮ የዘላለም የህይወት ውሃ መንገድ አስተላላፊዎች እኮ ነን እኛ። ምንድን የምን ሆናችሁ ውሃው ያጨነግፋል? እዛ ጋ ነው አይደለም፣ እዚህ ጋ ነው አይደለም፣ የት ጋ ነው? ምንጩን አሳዩኝ ነው ያለው። ይህንን ቅድም የምንፈልገውን ፍሬ እንኳን ህዝባችንን እኛን እንኳን ኩስስ የሚያደርገው የዚህ ዘመን ችግር ምንጩ መታወቅ አለበት። ከምንጩ ልንሰራ ይገባል። ከሚዲያ ፍጆታ፣ ከ like ና ከ comment ለቀማ፣ የጊዜያዊ ጥቅምን ስግብግብ ሀሳብን ትተን የተሰጠንን አደራ የምንወጣበትን የችግሩ መፍትሄ ምንጩ ላይ ተባብረን ልንሰራ፣ ከመወጋጋት፣ ከመሰዳደብ፣ ከመለያየት፣ እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ የሚለውን የዓለምን ርዝራዥ ጠባይ የተቀበልናትን በድብቅ ተቀብለን በተግባር ህዝባችንን ያደማነውን በዛው መስመር ገብተን ያንን ችግር ነቅፈን ስናወጣ አገልግሎቱ pure ይሆናል። ስለዚህ ችግሩን ከምንጩ ልንነካው ይገባል። ያ ካልሆነ አሁንም ሌላ ድካም ነው። አሁንም ይሄ ሚዲያ፣ ይሄ አገልግሎት ታዋቂ ሰባኪዎችን ሰብስቦ ከማውራት ያለፈ issue የለውም። ይሄ የኛ የአራታችን ጉዳይ ብቻ አይደለም። ቤተክርስቲያን ውስጥ ያለው የስጋም የመንፈስም ተጠቃሚ ይሄ ጉዳይ ሊመለከተው ይገባል። ካልሆነ ከፊት ለፊት ያለው የቤተክርስቲያን መከራ አሁንም ሰፊ ነው። ለዚህ ማሳያ ያው አገልጋዩ ራሱን ይመርምር ነው። ማንም ስለማንም መናገር መብትም ስለሌለው፣ ስለማይገባም፣ የማንንም ቅድስና የማንንም ኃጢአት ማንም ስለማያውቅ አገልጋይ እግዚአብሔር መንፈስ ቅዱስ ንጹሕ ባህሪ ነው። አገልግሎት ንጽህናን ይጠይቃል። በሱ የሁላችንም ማሰብ ነው፣ እንስማማለን። ሌላው መስመር ይዛ ስለምታገለግል ቤተክርስቲያን የወንጌልን አገልግሎት ዘጠነኛ አጀንዳዋ ልታደርግ አይገባም። መፍትሄው እዚህ ላይ ነው። ምሰራ ከሆነ ይሄንን ስራ፣ የሚሰሩ ከሆነ እርሶ ይስሩ፣ ባለስልጣን ኖት። አንተ የሚዲያ ሰው ነህ። የወንጌል አገልግሎት ከፉካ መቃብር ያነሰ አገልግሎት አይደለም። ሰባኪ ወንጌል እኮ ቤተክርስቲያን ውስጥ እኮ የመወሰን የወሳኝ ድርሻ የመወሰን ድርሻ የለውም እኮ። ይሄን እርሶ አያውቁም። ስለዚህ ስብከተ ወንጌል በማትወስንበት ተቋም ላይ ቁጭ ብለህ ለዚህ ቅዱስ ሕዝብ መፍትሄ አንተ ነው የምታመጣው። እኔ ይህን ጥያቄ ባልጠየቅ ነበር የሚሻለኝ።
እንደው እዚህ ላይ ነገር አልወሰድ እንጂ እኔ ይሄ የበጎች ጠባቂ በበረት ውስጥ ወይም በጎችን የሚጠብቁትን በሶስት እይታ አያቸዋለሁ። በዚህ አንደኛ የበግ ነጋዴዎች እንዴት ነው ማያት? እኔ እቺ በግ ብትሸጥ ቆዳዋ ስጋዋ እንዲህ ብለን የምናስብ ከሆነ በጣም ከባድ እኮ። እቺ በግ ብትሸጥ ቆዳዋ ስጋዋ የምንል ከሆነ ከባድ ነው። ይሄ በጣም ትልቁ ስለምኑ ነው የምንጨነቀው? ስለሚሞላው ሙዳየ ምጽዋት፣ ስለሚደረገው ጉዳይ፣ ነፍሳት ወደ እግዚአብሔር መንግስት እንዴት ይገባሉ? ስለዚህ ይሄኛው እኛ ምስክሮች መሆን አለብን። እግዚአብሔር ራሱን ያለ ምስክር አይተውም እና መጽሐፍ ቅዱስ ምንድነው የሚለን የሚያስቀምጥልን? መቀደስ ሲባል ሕሊናን ከሚያዋርድ፣ ሰውን ከሚያረክስ፣ አካል ከሚያርፍ ከዚህ ኃጢአት ተጠብቆ ለእግዚአብሔር በዚህ ምስጢር መኖር ነው። ሌላው አገልግሎትን ማክበር ነው። ሉሌ አገልግሎትን ማክበር ይሄ committed መሆን ነው ያለብን። አገልግሎት ተጠርተን ስልክ የምንዘጋ ከሆነ ለውጡ ይሄ ነው። ትልቁ የእግዚአብሔርን ጉባኤ ትተን ኳስ ሜዳ ሄደን ኳስ የምናይ ከሆነ፣ ኳስ ሄደዋል የሚባል ከሆነ ይሄ በጣም ትልቅ ዋጋ አለው። ትልቁን ነገር ይዘን ትንሹ ነገር ላይ ስንገኝ፣ ስለዚህ ሰማያዊ ክብር ያለመረዳት ነው። ቸልተኝነት፣ እውነቴን ነው እኮ ቅድም የነገርኩ ቸልተኝነት እኛ ጋር አለ። ልንሰራ የሚገባው መጠን አልሰራንም እና መጽሐፍ ቅዱስ እየነገረን ያለው ምንድን ያለው በቅዱስ ጳውሎስ ሲናገር በጌታ የተቀበልከውን አገልግሎት ትፈጽም ዘንድ ተጠንቀቅ ነው የሚለው። በነገራችን ላይ የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው ሲባል ሰሚውንም ይቆርጣል፣ ተናጋሪውንም ይቆርጣል። ስለዚህ ይሄን አገልግሎት ሳከብር እንደዚህ ይላል። እንዲያውም ቅዱስ ጳውሎስ ዕብራውያን 10 ላይ የሙሴን ሕግ እንደዚህ ያለ የናቀ የእግዚአብሔር ልጅ ደግሞ ምንድነው ብሎ ሁለቱን ያነጻጽራል። በጣም ፍርድ ነው። ሌላው ትህትናን ገንዘብ ማድረግ ነው። መፍትሄው ይሄ ነው። በፍጹም ትህትናን አገልጋይ የጌታ ባሪያ ነው። ከኔ ይልቅ ቅድም ቅዱስ ዮሐንስ እንደተናገረው እግዚአብሔርን አክብሮ መውጣት ነው። ይሄን ትህትና ገንዘብ ስናደርግ መጽሐፍ ቅዱስ እየነገረን ያለው በዚሁ ስንኖር ነው። ለሌሎቹ ትህትና እኛ ትዕቢተኞች ሆነን እኛ ተሳዳቢዎች፣ አንዳንዴ እኮ እኔ በጣም ማዝነው ፌስቡካችን እኮ ነው። ፌስቡካችን ህይወታችንን ይገልጠዋል። አብዛኞቻችን የትህትና ሰዎች አይደለንም። ስድብ፣ ትችት፣ ሰፈር፣ ጎሳ እንዲገልጠን እንወርድን። ይሄንን ማሳየት ነው። ሌላው ፍቅርን መከታተል ነው፣ ወይም ፍቅርን መከተል። ያለ ፍቅር ማገልገል በጣም ከባድ ነው። ሰይጣን በዚህ ዘመን ያልኮረጀው ነገር ብነግራችሁ ፍቅርን ብቻ ነው። ማጥመቁንም ኮርጇል፣ መስበኩንም ኮርጇል፣ መዘመሩንም ኮርጇል። ሰይጣን ሊኮርጅ ያልቻለው ፍቅር ብቻ ነው።
ፍቅር ማን ነው ሲባል እግዚአብሔር ነው። ስለዚህ በዚህ የምናገለግለው አገልግሎት በጣም የፍቅር አገልግሎት ነው መሆን ያለበት፣ እየናፈቀ። ለዚህ ነው ቅዳሴ የፍቅር አገልግሎት ነው። ካህናት እንግዲህ እዛ ላይ ከበሮ አይመታም፣ ጽናጽል አይመታም፣ ታያላችሁ አይደል? ተጀምሮ እስከሚያልቅ እግዚአብሔርና እግዚአብሔርን ብቻ አይተን ነው የምንሄደው። ይሄ ነው መሆን ያለበት። ሌላው በእምነት መጽናት ነው። እንዴት እናገልግል፣ መፍትሄው ምንድን ነው ሲባል በእምነት መጽናት፣ ለታመንለት ወንጌል አምነን መስበክ ነው። ይሄን አገልጋዮች የተሳካ አገልግሎት ሊያገኙ የሚችሉት እንደ ነህምያ እንዲህ ብለን ስንናገር ነው። የሰማይ አምላክ ያከናውንናል፣ እኛ ባሪያዎቹ ተነስተን ይሄንን እናደርጋለን፣ እንሰራለን። ስለዚህ ለምንቆምላት ቤተክርስቲያን፣ ለምንቆምለት ወንጌል በእምነት ጽናት ከእግዚአብሔር ጋር ቀጠሮ መያዝ፣ ይሄን እናደርጋለን፣ ይሄን እንሰራለን። ለዚህ ነው የመናፍቃኑ የሌላውም ነገር ሊመጣ ይችላል። እኛ በእምነት ከጸናን ችግር የለውም። ምክንያቱም ከነሱ ጋር ካለው እኛ ጋር ያለው የበለጠ ነው። በዚህ ቤተክርስቲያን ብዙ ነገር ወደፊት ይወረወራል እኮ። ይሄ መጽሐፍ ቅዱስ እኮ እውነት ስለሆነ ይሄ ይሄ ይመጣል ብሎ አስቀምጦልናል። ይሄንን ማየት ነው እና ታማኝነት ነው። ሌላው በታማኝነት ማገልገል። አገልግሎት በአገልግሎት ልንጠነቀቅለት ከሚገባው ቁም ነገር አንዱ ታማኝነት ነው። ጌታ ራሱ በጥቂቱ የታመነ ቅድም እንዳሉት በብዙ ይሾማል። ደግሞ ያገለገለ ሰው እኔ ባዶ ሲሆን አላየሁም። ስለዚህ ታምነን ስናገለግል ይህንን ነው የምናየው። ሌላው አርያ መሆን ነው። አርያ ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን በእምነትና በንጽህና በፍቅር ለሚያምኑ ሁሉ ምሳሌ ሁን እንዳለው አርያ ሁን። ይሄ አርያነት ከሌለ ከባድ ነው።
መፍትሄው የተሰራችበት፣ የተመሰረተችበት፣ ክርስቶስ በደሙ የዋጃት፣ የተፈጠረችበት ዓላማዋ ወንጌል ከሆነ ግንባር ቀደም ለወንጌል ትስጥ። የሱቅ ኪራይ ላይ ነው ጎልቶ ጭቅጭቆ እየተነሳ ያለው። የቤተክርስቲያናችን ተቋማት ቤተክርስቲያን ውስጥ የሚመጡ ህዝቦች ወንጌል ይማራሉ ሳይሆን ሱቅ ይከራያሉ የሚል አጀንዳ ላይ ደርሰናል። ስለዚህ ሳንነካካው በደፈናው እኔ የስብከተ ወንጌል ኃላፊ ሆኜ 5 ወር በህመም አቋርጫለሁ አገልግሎት። 4 ዓመት የሆነ በተቋሙ ተጠርቼ ስለ ስብከተ ወንጌል ማሳደግ ወይንም ስለ ስብከተ ወንጌል እቅድ ህዝቡ እየተገለገለ ነው ወይ ተብዬ ከተጠየቅኩኝ 4 ዓመት አልፎኛል። እርሶም እንደዛው። ስለዚህ እየሰራ ይሄ ነው። ይሄን እሺ፣ ግልጽ ነው ሐሳቤ። ሁለተኛውና ትልቁ ተተኪ ላይ ቤተክርስቲያኗ በወንጌል አገልግሎት ላይ ትስራ። ያገለግሏትን ወደ ክብር ከፍ ታርጋቸው። የለፉትን የደከሙትን input ኣቸውና output ኣቸው እየታየ ቦታው ይሰጥ። ትክክለኛው ወንበር ለትክክለኛው ሰው ይሰጥ። በወንጌል ዙሪያ ላይ ባለፈውም ሚዲያ ላይ ሲናገሩ ሰምታችኋል። በአንድ ደብር 9 ሰባኪ አለ ይላል። ከዘጠኙ ሰባኪ ስንቱ ነው የሚሰብከው? እየሰበከ ነው ወይ ነው አየሩን ነው የያዘው? በየትኛው መስፈርት ነው ሰባኪ የሆነው? ይህስ አገልጋይ ደግሞ እንደ አገልጋይነቱ ሰው እንደመሆኑ ባለ ኑሮ እንደመሆኑ ህይወቱ በሚያስፈልገው እንክብካቤው እየተደረገለት ነው ወይ ብለን እኮ እንጠይቃለን። አገልግሎታችን እኮ divert ያደረገው እኮ የስጋ ፈቃዳችን ስላሸነፈን ነው። ተተኪ ላይ መስራት ግድ ይለዋል። ተተኪ የሌለው ማንኛውም ተቋም እድገት የለውም። መገፋፋቱ ይቅር፣ እነሱ ስለተናገሩት እኔ እዛ ውስጥ አልገባም። ይሄ ቡድንተኝነቱ የዘረኝነቱ እንዴት ወንጌላዊ ዘረኛ ሊሆን ይችላል? በየትኛው መስፈርት እንዴት አንድ አገልጋይ የዘረኝነት ጽንስ በሆዱ ተሸክሞ እንዴት አውደ ምሕረት ላይ ሊቆም ይችላል? እንዴት የሌላ አጀንዳ ከዘላለም ሕይወት በላይ አጀንዳ አለ ወይ? ይሄ ተተኪ ላይ የሚሰራበት ጉዳይ የመጨረሻው ምንድን ነው? እዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 ላይ አንድ qualification ቅዱስ ጳውሎስ ቁጭ አድርጓል። ግርም ይለኛል። ራሴን በዛ አየውና ቅዱስ ጢሞቴዎስን የተሰጠ የዘላለም ሕይወት አደራ እንደዚህ ቀላል ስላልሆነ ልጄ ጢሞቴዎስ ሆይ ለክርስቶስ ወንጌል እንደ በጎ ወታደር ሆነ ሳይደክም አገልግል ነው የሚለው። አንተ በጣም እኮ አይተዋል ወንጌላዊውን እንዴት አድርጎ evaluate አድርጎ ቁጭ እንዳደረገው። በጎ ወታደር ሆነ፣ ዓላማ እንዳለው ወታደር ሆነ፣ ረሃብ ምክንያት ሳይሆነ፣ መጠማት ምክንያት ሳይሆነ፣ ከተማ ገጠር ፍርኩታው፣ ፈተናው፣ ያጋንንቱ ጸባ አጋንንቱ፣ ግርማ ሌሊቱ፣ ከውስጥ ከውጭ የሚመጣው ፈተና ፈተና ሳይሆንህ እንደ ወታደር survive አድርገህ የክርስቶስን ወንጌል ይሄ እንደ ወታደር እንደ በጎ ወታደር ጳውሎስ እንዳደረገው አይነት ወታደራዊ ቁርጠኛ ሀሳብ ከሌለህ አትሮነስ ላይ ምን ትሰራለህ? በዚህ ሁሉ ችግር መፍትሄ እንደ ወታደር ታማኝ ሆነን ባለማገልገላችን ነው።
ከሁሉም ለሁሉም በሚለው መርሁ የሚታወቀው አሃዱ ባንክ እነሆ ቤተሰብ መሆን የምትፈልጉ በያላችሁበት ሀገር ሆናችሁ account እንዴት መክፈት እንደምትችሉና share እንዴት መግዛት እንደምትችሉ መረጃ ከፈለጋችሁ በዚህ በምታዩት ስልክ ቴሌግራም ላይ መልእክት በማስቀመጥ በቴሌግራም group ላይ ውይይት እናደርጋለን። ሁላችሁም በያላችሁበት የአሃዱ ባንክ ቤተሰብ ሁኑ። ከእሴቱ አንዱና ደስ የሚለው የአሃዱ ባንክ እሴት ፈጣሪን መፍራት ነው። ስለዚህ ሁላችሁም የአሃዱ ባንክ ቤተሰብ ሁኑና አብረን እንደግ እንላለን። ቋንቋዬነሽ ሚዲያ ከእናንተ ጋር አብረን የአሃዱ ባንክ ቤተሰብ ስለሆን እናመሰግናለን።
መፍትሄው ሁለተኛው ምን አለው መሰለ? ቅዱስ ጳውሎስ ያስደምመኛል እኮ ምን እንዳለው ታውቃለህ? እንደ በክረምት ዝናቡን እንደማይመረር በጭቃ ውስጥ ያለው ሾክ ይወጋኛል ብሎ እንደማይሰቀቅ እንደ ጎበዝ ገበሬ ይሁን አለው። አየው ከፊት ለፊት ያለው ፍሬ እየታየው በደስታ እግዚአብሔርን አምኖ እንደዚህ ዘሩን እንደሚበትነው የዛ መሀይም ብለን የምንጠራው የገበሬ ያህል ጤፍ የሚበትነውን ያክል የገበሬ ያህል እምነት ጽናት ኖሮን ያንን ወንጌል ስንዘራው ነው ሂዶ የሚያፈራው። መፍትሄው ይሄ ነው። የመጨረሻውና ሶስተኛው ምን እንዳለው ታውቃለህ? ሳይሰለች ባለው ማዕረግ ላይ ሌሎቹን ለክብር እንደሚያበቃ ጎበዝ አስተማሪ ሆነ አገልግል የክርስቶስን ወንጌል ይለዋል። ምክንያቱም ፓይለቱን የሚያስተምረው እኮ ከስድስተኛ ክፍል አስተማሪ ነው። ኢንጂነሩን የሚያስተምረው እኮ እዛ 120 ብር ደሞዝ ያለው አስተማሪ ነው። እንግዲህ ይታይ። ስለዚህ ቅዱስ ጳውሎስ የክርስቶስን ወንጌል የዘላለም ሕይወት የምታገለግል ከሆነ እንደ በጎ ወታደር፣ እንደ ጎበዝ ታታሪ ገበሬና እንደ በጎ ሌሎቹን ለክብር እንደሚያበቃ እሱ የፈለገውን ይሁን እሱ ታች ቢሆን እንኳን ጸጋው ሌሎቹን ለክብር እንደሚያበቃ እንደ ጎበዝ አስተማሪ ይሁን ብሎ ቁጭ አድርጓል። መፍትሄው በእኔ ትንሿ ቆንጽል እውቀቴ ቤተክርስቲያን የሰጠችኝ መፍትሄ ይሄ ነው ብዬ ነው የማስበው። አመሰግናለሁ።
ይህ ቋንቋዬነሽ ሚዲያ ነው። እንግዲህ እንደሰማችሁት እንዳያችሁት በርካታ ነገር እንዳገኛችሁ እንዳተረፋችሁ እርግጠኞች ነን። እንኳን እናንተ እኛ እንኳ ሶስት አራት ሆነን አንድ ላይ ሆነን ከኔ የሚወጣው ለሌላው አዲስ፣ ከመጋቢ ምስጢር የሚወጣው ለመጋቢ ሃይማኖት፣ ከዚህ ወደዚህኞቹ የምንሰማቸው አዳዲስ ነገሮች ለውስጣችን ለሕይወታችን ብዙ መስተዋት እያየን ነው። ስለዚህ ከዚህ በላይ ደግሞ እየተሰባሰብን ችግራችን ከኛ ጀምረን መፍትሄው ጋር ስንሄድ በእውነት ያላፈራነውን ፍሬ እንድናፈራ ያደርገናል። ይህን የተማርነው ደግሞ ከአባታችን ከአምላካችን ከኢየሱስ ክርስቶስ ሰዎች እኔን ማን ይሉኛል ብሎ ራሱን እንዲህ አድርጋችሁ እንደኔ ከኔ ተማሩ ያለ አምላክ እኛስ ምንድነን? የምናደርገው ነገር ወዴት እየተራመድን ነው? በምንሄደው ልክ፣ በምንጮኸው ልክ፣ በተማርነው ልክ፣ ባፈራነው እኛ በያዝነው ልክ ለሌሎች እያደረስን ነው ወይ? ሰዎች እኛን ማን ይሉናል? አገልግሎታችን ምንድን ነው እያልን እርስ በራሳችን ያወራነውን ከራሳችን ተነስተን ነው ዛሬ እንግዲህ ችግሩ የት እንደሆነ አግኝተነዋል። ችግሩ ከኛው ነው። ችግሩ ከአገልጋዩ ነው። ስለዚህ ምን ያድርግ የሚለውን ደግሞ መፍትሄውን አይተናል። እኛ ጋር ብቻ አይደለም ችግሩ፣ ለቤተ ክርስቲያን ላይ ላለው ይቺ ንጽሕት የሆነች ተዋህዶ የስንዴ እርሻ የሚገባውን ፍሬ ማየት ያልቻልነው ከላይ ከሊቃነ ጳጳሳቱ ሊሆን ይችላል ነውም ነው በምናየው በብዙ ነገር ወደ እርሻውም ስንወርድ ወደ ምዕመናኑ ብዙ ነገሮች አሉ። ግን ወደዛ ከመሄዳችን በፊት ከራሳችን እንጀምር ብለን ነው እንጂ ወደ ታችም ስንወርድ በምዕመናን በጣም ብዙ ነገሮች የምናወራቸው ነገሮች አሉ። የራሳቸውን ሕግ በጸበል ቦታ በተለያዩ ቦታዎች ቤተ ክርስቲያን ያላስቀመጠችውን ሕግ ደግሞ ራሳቸውን ሕግ አስቀምጠው ደግሞ ለብዙዎች ቤተ ክርስቲያን እንደ ፍርድ ቤት አድርገው ቤተ ክርስቲያን ላይ ብዙ ነፍሳትን የሚያጠፉብን ደግሞ ብዙ ነገሮች አሉ። ቤተ ክርስቲያን ግን ሐኪም ቤት መሆኗን ያልተረዱና በተዋረድ እየሄድን ችግሮቻችንን እያወጣን በችግሮቻችን ፈንታ መፍትሄዎችን አስገብተን ወደ መንግስተ ሰማያት የምንሄደውን ጉዞ አብረን እናደርጋለን። ማጠቃለያ ካላችሁ በራሳችሁ ፈቃድ ጨርሱ።
እንግዲህ ማጠቃለያው ሀሳብ አሁን ከሞላ ጎደል በሙሉ የተዘረዘሩ ሀሳቦች አሉ። እነዛን እንዳሉ ይዘን አሁን ግን ወዴት ነው መሄድ ያለብን ወደሚለው ነገር ላይ መፍትሄው አንድና አንድ እንግዲህ ራስን ወደ ማብቃት ደረጃ ማድረስ ነው። ምክንያቱም አገልግሎቱ በብቃት ደረጃ ውስጥ የመኖር ጉዳይ ስለሆነ ለማብቃት ደግሞ መጀመሪያ ያው መብቃት ያስፈልጋል። ምክንያቱም መሆን ያስፈልጋል ነው። አሁን እንሆን ነው። በአጠቃላይ አሁን መሆን ከቻለን እንዲሆኑ ማድረግ ደግሞ ቀላል ነው። ያልሆኑትን ሰዎች ኃጢአተኛውን ሰው ጻድቅ የማድረግ ጉዳይ፣ ወንጀለኛውን ሰው ከወንጀል አውጥቶ መልካም ሰው የማድረግ ጉዳይ። ስለዚህ መጀመሪያ እኛ ከተሰራን በኋላ ለመስራቱ ቀላል ስለሆነ መጀመሪያ እኛ እንሰራ ነው። አሁን ይሄ ትልቅ መፍትሄው እኛ ሆነን ስንገኝ አሁን እዚህ የሚታዩ ነገሮች በሙሉ፣ ምክንያቱም አሁን የምናያቸው ነገሮች በሙሉ ክብራችን ያጣንበት፣ ትናንት የነበረውን ፍቅር አንድነት ያጣንበት፣ እነዚህ ነገሮችን በደንብ ከተመለከትን በኋላ እንግዲህ ያንን ክብር እንዴት እንመልሰው፣ ወደዚያ ክብር እንዴት እንምጣ፣ ከብፁዓን አበው ሊቃነ ጳጳሳቱ ጀምሮ እስከ ታች ተዋረድ ድረስ ያለውን አገልጋይ ስንመለከት ይሄንን ክብር በማጣት ህይወት ውስጥ ነን ያለነው። ስለዚህ ወደዚህ ነገር ስንመጣ የጎደለብንን እርሾ ካገኘን እንግዲህ ይሄ እርሾን አሁን ወደ ህይወታችን ውስጥ ደምረን አስገብተን ትንሿ እርሾ ሊጡ እንደምታቦካው ሁሉ ይሄ የጎደለውን ነገር ከኛ ከሙሉ በከፊሉ ነው የተዘረዘሩ ሀሳቦች የዘረዘርናቸው ሀሳቦች እነዚህን በደንብ አድርገን በውስጣችን ካዋሃድን በኋላ እነዚህ ናቸው የችግሮቹ መፍትሄዎች ካለን በኋላ መፍትሄዎቹን ይዘን በዚህ መንገድ መጓዝ ነው። እንሁንባቸው። አሁን ከዚህ በኋላ እንሰራባቸው፣ አሁን እንለወጥባቸው። ከዚያ በኋላ ለመለወጡ ቀላል ይሆናል። መፍትሄው ለእኔ አሁን የመጨረሻው ማጠቃለያው እንሁን፣ ከዚያ በኋላ እንዲሆኑ ማድረግ ቀላል ነው። እንሰራ፣ ራሳችን መስራቱ ቀላል ነው። ከዚያ በኋላ መንፈሳዊነቱን እንላበስ፣ በመንፈሳዊ ህይወት እንኖር፣ ራሳችን ለመንፈሳዊነት እንስጥ፣ የተጠራንበትን ጥሪ እንወቅ፣ እንረዳ፣ በመታመን አገልግሎታችንን አጽንተን እንጠብቅ። ከዚህ በኋላ ለሚጠፋው ለሚያልፈው ለምድራዊ ጉዳይ ራሳችንን እንዳንሰጣት የተጠራንበትን ጥሪ እኔ ብቻ አይደለሁም። አሁን እኔ እምድንበትን ድህነት ካገኘው ወንድሜ ያልዳነበትን መንገድ ደግሞ እንዲድን ማድረግ የኔ ግዴታ ነው። ምክንያቱም በወደቀ ወንድሜ ላይ ሸክም ማብዛት ሳይሆን ሸክሙን ተሸክሜለት እሱን ማሳለፍ ነው። ስለዚህ አሁን ማሻገር እንቻል ነው። ስለዚህ ለማሻገር ደግሞ እኛ እንሻገር፣ እኛ ስንሻገር ደግሞ ሌላው ማሻገር እንችላለን።
ትክክል።
ካለበለዚያ ዋጋ የለውም። ይሄ ነው።
በጣም መሰረታዊ ሀሳቦች ነው የተነሱትና በጣም ትክክለኛ ጉዳዮችን በትክክለኛ ሀሳብ መግለጥ ራሱ አንዱ ብቃት ነው። መፍትሄው የምለው ለራስና ለመንጋው መጨነቅ ነው። ለምሰብከው ህብረተሰብ ብቻ ሳይሆን ለራሴ እኔም አለሁበት። በነቢዩ በኤርሚያስ መጽሐፍ እንደተነገረው የተሰራችሁ ሆናችሁ ተገኙ እንዳለው ማለት ነው። ሁለተኛው በጣም ልበሰፊ መሆን፣ እለት እለት ቅዱሳት መጻሕፍትን መመርመር፣ መጽሐፍ ልበሰፊ፣ ይሄ አኩራፊ አገልጋይ አለመሆን፣ በጣም ልበሰፊ ነቀፋውን፣ ትችቱን ሁሉን አልፎ መሄድ መሆን። ሌላው እንደው ቢሆን ምለው የሚሰራ ሁሉ በፍቅር ይስራ። ስራችን በፍቅር ካልሆነ፣ አገልግሎታችን በፍቅር ካልሆነ ነገሮቹ ለከባድ ስለሆኑ፣ ሌላው እኔም የማየው አሁን አብዛኛውን social media ላይ ነውና የዕለት የዕለት ተግባራችን እድል ፈንታን ሁሉ እስከሚተነብይ የሚመስለን ሰዎች አሉና ለመስማት በጣም የፈጠነ ለመናገር የዘገየ አገልጋይ ፈራጅ መሆን የለበትም። ቅድም በቃ ሰሚ ነው፣ ከዛ ያን ማድረግ ነው። ከሌሎች አገልጋዮች ጋር በአንድ ልብ መኖር፣ ያ ማለት ቤተክርስቲያን በምታስቀምጠው። ከዛ እኔ ዝቅ ልበል። በጣም እኔ አሁን ይሄ እንደው red line ብዬ አስምሬ የምናገረው እኔ ዝቅ ልበል፣ ከዛ ሌላው እግዚአብሔር ይክበር የሚል፣ እኔ ከብሬ ወንድሞቼን dominate አድርጌ እኔ ብቻ አንደኛ ከሆንኩ በጣም ከባድ ነው። እግዚአብሔር ብቻ ነው በዚህ ምድር የአንደኝነትን ስፍራ የምንሰጠው። ቅድም እንደተናገርኩት የጸጋ አገልግሎት ስለምናገለግል ጸጋ ደግሞ መቀበል ነው። ይሄ ማወቅ ነው። ሌላው ቅዱስ ጳውሎስ አጥብቆ የተናገረን እለት እለት የሚያሳስበን የአብያተ ክርስቲያን ጉዳይ መሆን ያለበት፣ እለት እለት የሚያሳስበን በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ላይ እለት እለት የኛ motto፣ የኛ ጥሪያችን፣ የኛ ዓላማችን፣ ማዕከላችን ቤተክርስቲያን ነው መሆን ያለባት። ማንንም ስናይ እንደ ቤተክርስቲያን ማየት ያለብን። ይሄን ማድረግ ነው። ከራስ በሆነ ጥበብና ችሎታ እንደማናገለግል ማወቅ። ፈለገው ቴዎሎጂያንም ሊሆን ይችላል፣ በአብነት ትምህርት ቤትም ሊሆን ይችላል። እኔ ብሎ አንድ አገልጋይ መናገር ከቻለ እኔ ብሎ መናገር የሚችል እግዚአብሔር ብቻ ነው። የኔነት ክብር ልንሰጠው የሚገባው እግዚአብሔር ብቻ ነው። አሁን እኔ ከሌለው አውደ ምሕረቱ አይቆም አይሞቅም። እኔ ከሌለው ዝማሬው እኔ የሚባል ቤተክርስቲያን አገልግሎት የላትም። እሱን ማወቅ።
የራስን ክብር አለመፈለግ ነው። ጥሩ ጥሩ ፖስተሮች ካልተሰሩልን፣ ጥሩ ጥሩ advertising ኦች ካልተሰሩልን እኛ ጉባኤ አንመጣም ካልን፣ ቅድም እኔ ማርቲሪያ ላይ መግቢያ አንድ እንትን ስጽፍ ምስክርነት የማስታወቂያ ስራ አይደለም፣ የህይወት መገለጥ ነው። እኛ አሁን ማስታወቂያ እየሰራን ነው። ከዚህ እንውጣ። ቤተክርስቲያንን ወደፊት ማስረዘም ከፈለግን እኛ ተው በቃ የላኞቹን እንተው እስቲ፣ እሺ እኛ እንጀምር። ይሄንን ማድረግ ነው። የራስን ህይወት ከአገልጋዮች ይበልጣል ብሎ አለማሰብ ነው። ይሄ በጣም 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 homiletics የሚለው አንደኛው ይሄ ነው። ከአምስቱ የስብከት አምስት አይነት የስብከት ዘዴዎች አሉ በእኛ ቤተክርስቲያን። አንደኛው በጣም ከአገልጋዮች ሁሉ እኔ አንደኛ ነኝ ሲባል ያው ጌታ እንደተናገረው ነው። ጠዋት አይተናቸው ነበር ስንመለስ ማታ አልታዩም እንደተባለው ያ ይሆናል። ስለዚህ የማይጠቅሙ ልማዶችን ማስወገድና ንግግሮቻችን በተለይ በተለይ ቤተክርስቲያን አውደ ምሕረት ላይ እኔ ፌዝና ቀልድ ባይበዛ እኔ በጣም ተሸማቅቄ ነው የምወርደው። አንዳንድ ጊዜ ሰምቼ ሽምቅቅ እላለሁ። ወርደው ምእመናን እስከ በጣም ሽምቅቅ የሚያደርግ ነገር ስብከት ተጠንቶም አይደለም፣ የጸጋ ስጦታ እንደሆነ አውቃለሁ። ግን እንደው ዝግጅት ይሄ preparation ይሄ homiletics በደንብ አድርጎ ተዘጋጅቶ እንዴት ነው የሚለውን flow አለው አይደለ? ልክ እንደ flow chart እንደምናስቀምጠው flow አለው ከመግቢያው ሐሳብ እስከ እንትኑ ድረስ ይሄ ጥንቅቅ ያለ ቅድም መጋቢ እንዳልከው የተዘጋጀ እንደው ደስ እንደው በጥሩ ምግብ የቀረበ የሚሆን plus በጣም ህዝባችን ተጨንቋል። ላይ ብዙ ነገር ስብከት መድኃኒት ነው። ስብከት ቤተክርስቲያን ቅድም መጋቢ እንዳሉት ይሄ ሆስፒታል የሚለው hospitality ዮሐንስ አፈወርቅ ነው። የዚህ ሁሉ መነሻ ቤተክርስቲያን ናት። የነፍስም የስጋ መዳኛ ናት። እና እንዲህ አድርገን የተጨነቀውን ሰው ሰላሙን ሰጥተነው ሰው መጥቶ እንዴት ሌላ ጭንቀት ጨምረንበት እንሄዳለን? ሊያርፍ የመጣውን ሰው እንደገና ሐሜት፣ ስድብ። እኔ እንደው ምንድነው አንድ ብፁዕ አቡነ ጎርጎርዮስ ምንድነው የምትናገሩትን ነገር እወቁት። ሚዲያ ነው፣ የሚዲያ ዘመን ነው፣ ለትውልድ ይተላለፋል። የምንናገራቸው ነገሮች ጥንቃቄ ያስፈልገዋል እና በዛ ደረጃ መሄድ እንዳለብን ነው ማምነው። እግዚአብሔር ይስጥልኝ።
አመሰግናለሁ።
በእውነት ውስጥ እየተጎዳ ነው ያለው። ዛሬ ወደ ውስጣችን ነው እንድንወያይ የተደረገው። ከየትኛዎቹም ሀሳቦቻችን፣ መግለጫዎቻችን ወይንም ንግግራችን ዛሬ የተሰበሰብንበት ጉዳይ የፍሬ ጉዳይ ወደ ውስጥ የማየት ጉዳይ ነውና ሮሜ 9:4 ላይ ያስፈራኛል አገልጋይነትና በእግዚአብሔር ፊት ያለው ጥያቄ፣ እያንዳንዱ ሰው በእግዚአብሔር ፊት መልስ ይሰጣል ይላል ስለ ራሱ። አገልግሎት ምድራዊ አገልግሎት አይደለም። ምድራዊ መሰለ እንጂ ምድራዊ አይደለም። የሰማያዊ ዜግነት ሩጫ ነው አይደል? በዚህ ውስጥ መልስ ይሰጣል ተብሎ ሲታሰብ ብንተያይ ችግር ተፈጥሮ ኑኑ ተባብለን ከምንሄድ ችግሩ ሳይፈጠር ቤተክርስቲያን ባለ ራዕይ ናት። ወደፊቱ ያለፈውንም የአሁኑንም ወደፊቱንም የምታውቅ ናት ቤተክርስቲያን። እንዲህ አይነት ተቋም ውስጥ ቁጭ ብሎ ዓለማዊ ችግር ሰልጥኖ ሕዝብ እስኪያለቅስ ድረስ ጥቁር የሚያስለብስ መከራ እስኪመጣ ድረስ ቤተክርስቲያን ለምን ትጠብቃለች? ለምን ተጠራርተን አንነጋገርም? እንዴት ይህንን ዓለም ማንበብ ያቅታታል የእኛ ቤተክርስቲያን? ስለዚህ መፍትሄው ተገናኝቶ አንደኛ ስለ ራስ በማሰብ ይሄ position ያላቸው ሰዎች አገልግሎቱን ማሳለጥ፣ ማቀራረብ፣ አገልጋዩን ማቀራረብ፣ ያ ሳይደክሙ መስራት። ዓለም በፍጥነት እየተራቀቀ ሄዶ ወንዱ ልጅ ክርስቲያን ሰው የተባለው ወንድ ልጅ ሴት ሆኖ በመጣባት በዚህ ምድር ላይ ቤተክርስቲያን መንፈሳዊ ልጆቿን ከዚህ አውሬ ማዳን አለባት። ስለዚህ ተቀራርቦ መስራት ይሻላል ብዬ ነው የማስበው። አመሰግናለሁ።
ለዚህም ነው እንግዲህ ዛሬ በቋንቋዬነሽ ሚዲያ ወንድሞችን ጠርቶ አገልጋዮችን ጠርቶ ብዙ ጊዜ ቁጭ ብለን እንዲሁ እንደ ጨዋታ በተለያየ ነገር ቁጭ ብለን እኮ ማውራታችን ግድ ነው፣ እናወራለን ስለ ቤተክርስቲያን። ምንም ሌላ ምርጫ የለንም። በዚህ ምድር ላይ ስንኖር እስትንፋሳችን እሷ ናት፣ ልብሳችን እሷ ናት፣ ጉርሳችን እርሷ ናት። በዚህ ምድር ላይ ስንኖር ሁሉ ነገራችን እሷ ናች። በዛኛውም በሰማያዊት ኢየሩሳሌም መሰላላችን የምንሸኝባት መጨረሻም ጥጋችን መንግስተ ሰማያት የምንወርስባት ስለሆነ የምናወራው ስንሄድም በመኪናም ስንሄድ በሞተር ሳይክልም ስንሄድ ለአገልግሎት ማለት ነው። በፈረስም በበቅሎም ስንሄድ የሄድንባቸው ብዙ ቦታዎች ስላሉ በእነዚህ ሁሉ ስንሄድ ወሬያችን፣ ጨዋታችን
የእግዚአብሔር ነገር፣ የቤተክርስቲያን ነገር፣ የኦርቶዶክስን የተዋህዶን ነገር ነው። እንዲህ ደግሞ የሚተርፍ ንግግር ከኛ አልፎ ለትውልድ በዚህ ሰዓት እኮ እኔ ከመጋቤ ምስጢር ፈቃዱ ብዙ ነገር የነቃሁበት ነገር አለ። ከመጋቤ ምስጢር የኋላሸት ብዙ እንደገና ያየሁት ነገር አለ። ከመጋቤ ሃይማኖት ብርሃኑ ብዙ ነገር ያየሁት ነገር አለ። ከሶስታችንም ከአራታችንም ነው ብዙ ነገር ያያችሁት። ምእመናን ብቻ አይደላችሁም፣ አገልጋይ ቢላ ከአንደኛው ቢላ ጋር እኩል ነው። ነገር ግን ሁለቱ አንድ ላይ ሲፋጭ ሁለቱም እኩል ነው ስለት የሚያወጣው። ሁለቱም ወረድ አድርገውና ደነዝ ነበር፣ ግን ብቻውን ምንም ሊያደርግ አልቻለም። ሁለቱም ሁለት ደነዝ ወይም ሁለት ሰነፍ አንድ ላይ ሲጋጭ ስለት ያወጣል። ይሄኛውም ስራ ይሰራል፣ ይሄኛውም ስራ ይሰራል። እዚህ ውስጥ ማንም የሚበልጥ ማንም የሚያንስ የለም። ግን መብለጣችንም ማነሳችንንም ግን ቃሉ የቃሉ መስተዋት እያየን ይህንን ያየነውን በግልባጩ ደግሞ ሰልፊ እንደሚባለው ያየነውን እንድታዩ ነው። በዚህ እንቀጥላለን። አልቆ አይደለም፣ በጣም ብዙ ነገሮች ይጠበቁብናል። ስለ ሁሉም ነገር እግዚአብሔር ስሙ የተመሰገነ ይሁን። አክብራችሁ ስለመጣችሁ እግዚአብሔር ይስጥልኝ። በህብረት አሳይቻችኋለሁ። ውድ ኦርቶዶክሳውያን በመላው ዓለም የምትገኙ፣ በተናጥል ደግሞ በእናንተ ምርጫ ሊሆን ይችላል፣ በእኔ ምርጫ ሊሆን ይችላል። እየመጡ ዛሬ የጀመሩትን ይጨርሳሉ፣ ትጨርሳላችሁ። በጣም በብዙ ነገር በብዙ አጀንዳ እየመጣን ቃለ እግዚአብሔር እናካፍላለን።
በሚገባ ችግር የለም።
እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአባቶቻችን ለቅዱሳን አምላክ ለልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት በተላለፈው መሰረታዊ ሀሳብ ላይ የደከሙ በርትተው ደግሞ ያመኑ በእምነታቸው ጸንተው እኛም በአገልግሎቱ መስመር ላይ ያለነው በአገልግሎታችን ውስጥ ያለውን ችግር በሚገባ ተረድተን ቀጣይ ህይወታችን ደግሞ ከዚሁ ችግር ተላቀን እግዚአብሔር መንፈስ ቅዱስ ባቀበለንና በሰጠን ሀሳብ ላይ ታምነን ፍጹም እሱን በመፍራት ህይወት ውስጥ እያገለገልን እግዚአብሔርን በመፍራት ህይወት ውስጥ የሌሉትን ሰዎች እርሱን ወደ መፍራት መንፈስ የምናመጣበት ጸጋውን ክብሩን እግዚአብሔር ለሁላችን የሚስጠን።
አሜን።
በዚህ ሰዓት፣ በዚህ ዕለት፣ በዚህ ጊዜ፣ በዚህ በተቀደሰው ስፍራ ላይ ተገኝተን ይሄን አገልግሎት እንድናገለግል ምክንያት ለሆነ ለወንድማችን ሰፊ ዘመን ረጅም ወራት እድሜና ጤና ይስጥልን።
አሜን።
በእውነት የአገልግሎት ዘመኑ ሁሉ ያርዝምልን።
አሜን።
እኛም በተናገርነው ቃል ለራሳችንም ለሌላውም 30፣ 60፣ 100 ፍሬ አፍርተን የሰማያዊቷ መንግስት ወራሾች እንድንሆን የእግዚአብሔር መንፈስ ቅዱስ ፈቃዱ ይሆንልን።
አሜን።
የእግዚአብሔር ሰላም፣ የድንግል ማርያም አማላጅነት፣ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ይጠብቅልን። አዛር ኦርቶዶክስ ተዋሕዶ ቤተክርስቲያን ያስታግስልን። ለመላው ዓለም ሰላም ይስጥልን። ዛሬ ጆሮአችን እየሰማ ዓይናችን እያየና አንደበታችን እየተናገረ ካለው ከከበደውና ከሚያስጨንቀው ነገር ሁሉ እግዚአብሔር ያሳርፈን። የከበደው ነገር ሁሉ ያቅልልልን። ቀጣዩን የአገልግሎት ዘመናችን ይባርክልን። መጪውን ዘመነ ዮሐንስ የሰላም፣ የፍቅር፣ የበረከት በሕይወት የምንገለጽበት በንስሐ ፍሬ የምናፈራበት እኛም ተለውጠን ሌላውም የሚለወጥበት ያደርግልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም ነሽ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ
ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።